You so much። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ቃሌ እባላለሁ በቲክቶክ ስሜ። ወንጌላዊ አማኝ ነኝ። መሰረተ ክርስቶስ ቤተክርስቲያን አባል ነኝ። ስለዚህ ከተዋወቁ አንጻር ይሄ ብቻ ቢባል መልካም ነው እላለሁ። Thank you so much። እንዲሁም ደግሞ comment እዚህ በእኔ በኩል ያላችሁ comment አትዝጉ። እኔ እንትን እሰጣለሁ፣ እኔ ራሴ direction እሰጣለሁ ባስፈለገበት ሰዓት። እቺን ልናገር ብዬ ነው። Sorry፣ ቀጥል።
Okay፣ እኔ ራሴ ላስተዋውቅና ከ20 ሲል ልጀምር።
መልካም።
ሰዓቱን ለመያዝ እንዲመች ማለት ነው።
እሺ ወዳጄ።
Okay፣ እስከዛ copy link እና share tap ማድረጋችሁን፣ ወንድማችን ቪዲዮ ማብራት የማይችለው አብዛኛውን ጊዜ ከእስልምና ቤተ እምነት ጋር የሚወያይ ልጅ ስለሆነ ቪዲዮ ማሳየት አይችልም አይደለ? ቃሌ ለዛ ነው ቪዲዮ ማታብራ።
ልክ ነህ፣ ልክ ነህ።
ሌላ ምክንያት የለም። ስለዚህ ወንድማችን እንደ ሌሎቹ እዚህ ቲክቶክ ላይ እንዳሉት እንደኛም ወንድሞች እስልምናው ላይ የሚሰራ ሰው ስለሆነ በዛ ምክንያት ቪዲዮን አብርቶ መወያየት መገለጥ አይችልም። ስለዚህ ማድረግ የሚችለው ነገር እንደዚህ በዚህ መልክ ነው መቅረብ የሚችለው። በህጉ ከሆነ ቃሌ መጀመር የነበረብህ አንተ ነህ፣ ለውይይት የጠራ ስለሆነ እንዳካሄዱ ከሆነ ማለት ነው። መጀመር የነበረብህ አንተ ነህ። ግን it's fine፣ ችግር የለውም። ውይይትም ጋብዘህ አስጀምረህም ከሁለት አንዱ መምረጥ የነበረብህ አንተ ነበር፣ እንደ እንትኑ ከሆነ፣ እንደ ስርዓቱ ከሆነ ማለት ነው። Anyways እጀምራለሁ እኔ፣ ችግር የለውም። እንግዲህ እንደምታውቁ ልደተ ቃል እባላለሁ። ክርስቲያን ነኝ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ነው የመጣሁት። ከአምስቱ አኃት ቤተክርስቲያን አንዷ ከሆነች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። So በሙያዬ መምህርም አይደለሁም። Just የማውቀውን ትንሽዬ ነገር እዚህ መጥቼ ለማካፈል ነው እና ስለዚህ ቤተክርስቲያንን ወክዬ አይደለም እዚህ ጋር የምቀርበው፣ ራሴን ወክዬ ነው የመጣሁት ማለት ነው። ስለዚህ እንደ አጠቃላይ ታውቁኛላችሁ፣ እኔ ለእናንተ አዲስ አይደለሁም። ስለዚህ copy link እና share ይደረግ። So መጀመር እንችላለን አይደል? አሁን ቃሌ ርዕሳችንን ግልጽ እናደርገው። የውይይታችን ርዕስ ጥምቀት ለድህነት በመጽሐፍ ቅዱስና በቀደመችው ቤተክርስቲያን አባቶች ትምህርት ነው የውይይታችን ርዕስ። ስለዚህ የውይይታችን ርዕስ ጥምቀት ለድህነት በመጽሐፍ ቅዱስ እንዲሁም በቀደሙ አባቶች በቀደመችው ቤተክርስቲያን። እሺ ልጀምር። በቃ አለህ አትሰማም። መኖርህን የግድ check
Mute ሆኜ ነው። አዎ፣ ኧረ አብሽር፣ ችግር የለውም። ቀጥል ወዳጄ።
Okay።
አይሰማም guys?
ይሰማል። ከ35 ሲል ታስቆመኛለህ ቃሌ፣ ከ35 ከ34 ሲል።
እሺ ቀጥል። እሺ ቀጥል ቀጥል።
Okay እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በመግቢያ ላይ እንዳሳወቃችሁ ርዕሳችን የሚሆነው ጥምቀት ለድህነት በመጽሐፍ ቅዱስ እንዲሁም በአባቶች ትምህርት ነው። ስለዚህ በዚህ ላይ ተመርክዘን ውይይታችንን እናደርጋለን። እንግዲህ ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ካስተማራቸው እናም ደግሞ እጅግ ሐዋርያትን በስፋት ካስተማሩት መጽሐፍ ቅዱስም clearly ካስቀመጠው አንድ ነገር ምንድን ነው ብንል ያመነ የተጠመቀ ይድናል የሚል ነውና ዛሬ የውይይቴን ርዕስ base ማድረግ የምጀምረው በኤፌሶን መልእክት ምዕራፍ 4 ከቁጥር 5 ላይ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ። ስለዚህ ስለ አንዲቷ ጥምቀት ነው የምንነጋገረው። ስለ አንዲቷ ጥምቀት ልጅነትን ስለምናገኝባት፣ አምነን ስንጠመቅ የኃጢአት ስርየትን የምናገኝባት፣ ልጅነትን ስለምናገኝባት ስለዛች ጥምቀት ነው የምናወራው። እንደ መግቢያ አድርጌ የምናገረው Book of Concord ላይ ያለውን Nicene Creed ወይም ደግሞ ሁሉም በዓለም አቀፍ ደረጃ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ተብሎ ቤተክርስቲያን even ከመከፋፈሉ አስቀድሞ በጥንቷ ቤተክርስቲያን፣ ቤተክርስቲያን ሳትከፈል በነበረበት ሰዓት ላይ universally አባቶች የተስማሙበትን አንዲት ነገር አስቀምጥላችሁና ወደ ውይይቴ ይገባል። ውይይቴ ምንድን ነው? ሀሳቡም እዛ ላይ ምንድን ነው የሚለው? እንግዲህ አሁን ላይ የመጡት አብዛኞቹ ፕሮቴስታንት አማኞች ከዚህ ከቀደመችው ቤተክርስቲያን ምን ያህል ሩቅ እንደሆኑና የቀደመችው ቤተክርስቲያን የቀደሙት አባቶች ምን እንደሚያምኑና አሁን ላይ ያሉ ፕሮቴስታንቶች ደግሞ ከዛ እምነት ምን ያህል እንደራቁ የማሳይበት አንድ ነገር አስቀምጥላችኋለሁ። Nicene Constantinople Creed እዛ ላይ የመጨረሻው ክፍል ላይ ምን ተብሎ ይቀመጣል? I acknowledge one baptism for the remission of sin፣ ለኃጢአት ይቅርታ ስለሚሆን ስለ አንዲት ጥምቀት።
ለምን? ለኃጢአት ይቅርታ ስለሚሆን በአንዲት ጥምቀት አምናለው። ይሄ አሁን የነገርኳችሁ ሐሳብ አባቶቻችን ቤተክርስቲያን ሳትከፈል በፊት የተናገሩት ነው። ስለዚህ ለኃጢአት ይቅርታ በሚሆን በአንዲት ጥምቀት እናምናለን። ይሄ ጸሎተ ሃይማኖት ነው እና ይሄ even ሉትራን ፕሮቴስታንቶችም የሚያምኑት እምነታቸው፣ መሰረታዊ እምነታቸው ነው። ወደ ሀሳቤ እገባለሁ። So ወደ ሀሳቤ ስገባ በመጀመሪያ ደረጃ ማስቀደም የምፈልገው ነገር በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ተናገረ። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር እግዚአብሔር መንግስት ከቶ ሊወርስ አይችልም። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ብሎ ተናገረ ጌታ ኢየሱስ ክርስቶስ። ምን ልትሉ? ዳግመኛ ልትወለዱ ያስፈልጋችኋል። ከምን? ከውሃና ከመንፈስ ዳግመኛ ልትወለዱ ያስፈልጋችኋል ብሎ ጌታችን ኢየሱስ ክርስቶስ በዚህ ልክ ይናገራል። Okay እሺ፣ ጌታችን ኢየሱስ ክርስቶስ ይሄንን ካስተማረ ዘንዳ ሐዋርያት ደግሞ ምን ብለው እነሱ ደግሞ አስተምረውናል ብለን ስናገር ሐዋርያት ደግሞ ምን ብለው ተናግረዋል? ወይም ደግሞ ከበጉ ሐዋርያት ውጭ የሆነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ እንደዚህ ብሎ ይናገራል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ቅዱስ ጳውሎስ ስለዳንበት ወይም ደግሞ ልጅነትን ስላገኘንበት ከአዳማዊ ማንነት ወደ ክርስቶሳዊ ማንነት ስለመጣንበት ነገር ሲናገር ምን ብሎ ተናገረ? ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከምኑ ጋር? ከሞቱ ጋር። ጌታ ኢየሱስ ክርስቶስ በመስቀል ተሰቀለ። እኛ ደግሞ አምነን ስንጠመቅ ምን እናደርጋለን ማለት ነው? ከክርስቶስ ሞት ጋር በጥምቀት አንድ እንሆናለን። በዚህ ዙሪያ ላይ አባቶች ምን ብለው ተናገሩ? በዚህ ክፍል ላይ አባቶች ምን ብለው ተናገሩ? ታላቁ የቤተክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ በ11ኛው ድርሳኑ ወይም homily 11 ላይ እንዲህ ብሎ ይናገራል። If we have been planted together, so by the mention of planting giving hint of the fruit resulting us from it. For as his body by being buried in the earth brought for us the fruit of salvation of the world. Thus our also being buried in baptism bears us fruit of righteousness, sanctification, adoption, countless blessing, and it will bear us also hereafter the gift of resurrection, since we were buried in the water. ስለዚህ ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን አባት፣ እንግዲህ ውይይታችን ጥምቀት በአባቶች እንዲሁም በመጽሐፍ ቅዱስ አይደል? ሐዋርያው ቅዱስ ጳውሎስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቅን ብሎ ሲናገር ታላቅ ቅዱስ ዮሐንስ አፈወርቅ በሮሜ ድርሳኑ ወይም ደግሞ Homily on Romans homily 11ኛው ላይ ምን ብሎ ተናገረ? ጽድቅን መንጻትን በጣም ቁጥር አልባ ቁጥር ማለት እንዲህ ሊቆጠር የማይችሉ በረከቶችን እናገኛለን። በምን? በውሃ ስንጠመቅ። ስለዚህ ቅዱስ ዮሐንስ አፈወርቅ ሮሜ 6ን የሚፈታው ከምን ጋር ነው? ከውሃ ጋር ነው የሚፈታው። ሌላኛው ታላቁ ሐዋርያ ቅዱስ ጴጥሮስ በመጀመሪያው መልእክቱ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምን ይለናል? አሁን ያድነናል። ምኑ? ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ብሎ ደግሞ ይህ ሐዋርያ ሲናገር እንሰማለን። ይህንን የተናገረውን የራሳቸው የፕሮቴስታንት scholar ባርነስ የሚባለው ሰው፣ እንግዲህ እሱ ማለት በብሉይ ኪዳንም በሐዲስ ኪዳንም በጣም በርካታ commentary ን የሰጠ ነው፣ scholar ነው። ምን ብሎ እንደተናገረ ልንገራችሁ። Commentary ው ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 የራሳቸው የፕሮቴስታንት scholar የተናገረውን ነገር ላቅርብላችሁ። A doctrine is not to be rejected because rich and great do not believe or understand. The doctrine of regeneration was not false because okay, I'm sorry, ይሄኛው የዮሐንስ ወንጌል ላይ የተናገረው ነው። የጴጥሮስ ላይ የተናገረው ላምጣላችሁ። It does not follow from this baptism of not important. The argument of the apostle here is that the great importance Noah was saved by water. ኖህ በውሃው ምን አለ? ዳነ አለ። So the baptism has an important connection with our salvation. ጥምቀትም ከድነታችን ጋር በጣም እጅግ ወሳኝ የሆነ ግንኙነት አለው። As the water bore up the ark and was the means of saving Noah, መርከቢቷን ውሃ እንዳንሳፈፋትና ኖህን እንዳዳነው ይላል። As the baptism by water which is emblem of our salvation ያም ውሃ የኛ ምንድን ነው አለ? Our salvation when administered in connection with the good conscience, that is, with the renovated heart, is certainly connected with our salvation as sustaining water of the flood were the salvation of Noah. No man can prove from the Bible that baptism has no important connection with salvation. ልክ ኖህ መርከቢቷን ውሃ አንሳፎ እንዳዳናት እኛም ውሃው ጥምቀቱ እኛም ይላል ያድነናል። ጥምቀት አስፈላጊ አይደለም፣ ከድነታችን ጋር ምንም አይነት connection የለውም ብሎ ማንም ሰው መናገር አይችልም ብሎ ይኸው የፕሮቴስታንት ሊቅ ሲናገር እንሰማዋለን፣ ሲናገር እንሰማዋለን። Okay፣ እንደገና ደግሞ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ከቁጥር 12 ላይ የተናገረው ኃይለ ቃል አለ። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ከቁጥር 12 ላይ እንደዚህ ብሎ ይናገራል። ይህ ታላቁ ሐዋርያ ቅዱስ ጳውሎስ በጥምቀት አለ ከእርሱ ጋር ከተቀበራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ትነሳላችኋል። ስለዚህ አንድ ሰው የሚጠመቀው ከክርስቶስ ሞት ጋር አንድ ለመሆን እንዲሁም ለመነሳት። ስለዚህ ሰው ከክርስቶስ ጋር ካልሞተ እና ካልተነሳ ምንም አይነት ድነትን ሊያገኝ አይችልም። ሲሞት አሮጌው ሰውነቱ ከእርሱ ጋር ይሞታል። እዛስ አዲሱ ማንነት ይዛል ማለት ነው። ስለዚህ የሰው ልጆች የሚጠመቁት አሮጌው ሰዋቸውን ለመግደል ነው። አሮጌው ሰው ከአንተ ተወገደ ማለት obviously አዲስ ሰው አዲስ ማንነት ሆንክ። ይሄ መሆን ደግሞ ከምን ጋር የሚገናኝ ነው? ከድህነት ጋር የሚገናኝ ነው። Okay፣ አባቶች በዚህ ዙሪያ ላይ ደግሞ ሌሎች አባቶች ደግሞ ምን ተናገሩ የሚለውን ደግሞ እንመልከት እስቲ። ቀጥታ ወደ ተርቱሊያን ወስዳችኋለሁ። ተርቱሊያን እንደዚህ ብሎ ይናገራል። ተርቱሊያን On Baptism chapter 1 ላይ፣ ይሄ ማለት ከ160 እስከ 240 AD አካባቢ ያለ ሊቅ ነው። ብዙም በጣም ከኒቅያ ጉባኤ በፊት የነበረ ለሐዋርያት ዘመን የቀረበ አባት ነው። ተርቱሊያን ምን ብሎ ይናገራል? Happy is our sacrament of water in that by washing away the sin of our early blindness were set free and admitted into eternal life. ምን ብሎ ነው የተናገረው? Happy is our sacrament of water፣ ውሃውን ማለት ነው። By washing away of sin፣ ኃጢአታችንን አጥቦ ከኛ ያርቃል። ያኔ በጭፍንነት የሰራነውን ኃጢአት ከኛ ያርቅና ነፃ ያደርገናል፣ ወደ ዘላለም ሕይወትም ምን ይለናል? ያስገባናል ብሎ ተርቱሊያን ይናገራል። እንግዲህ ምን ያህል የታመነ ትምህርት እንደሆነ በዚህ ማወቅ ትችላላችሁ። እንደገና ተመልሶ ተርቱሊያን On Baptism chapter 12 ላይ without baptism salvation is not attainable none፣ ያለ ጥምቀት ድህነት የማይታሰብ ነው። ያለምን? ያለ ጥምቀት ድህነት ከቶውኑ የማይታሰብ ነገር እንደሆነ ይነግረናል። እንደገና ደግሞ ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture ኡ ላይ lecture 3 paragraph 10 ላይ ምን ብሎ ይናገራል? If any man receive not baptize, he has not salvation። ማንም ሰው ጥምቀትን ካልወሰደ ድህነትን ማግኘት አይችልም። አባቶቻችን በጥምቀት ዙሪያ ላይ clear ናቸው። Okay፣ ይህንን ካልን ዘንዳ ደግሞ ማርቲን ሉተር በጥምቀት ዙሪያ ላይ ደግሞ ምን አስተማረ? የራሳቸው ሰው ማርቲን ሉተር የመጀመሪያው የተሐድሶ አባት ምን ብሎ አስተማረ? Okay፣ Book of Concord ላይ Large Catechism on Baptism የሚለው part ላይ what does baptism gives፣ ጥምቀት ምን ሊሰጠን ይችላል ይልና ሲመልስ ምን ብሎ ይናገራል? It works for the forgiveness of sin, deliver from death and devil, and gives eternal salvation to all who believes, as the word and promise of God declare። ስለዚህ ምንን ይሰጣል? የኃጢአት ስርየትን፣ ከሞት ከሴጣን አሰራር ነፃ ያወጣል፣ የዘላለም ሕይወትን ያድላል። አምኖ ምን ለሚሉት፣ እግዚአብሔር እንዳዘዘ ለሚጠመቁት ሰዎች ይህንን ይሰጣል። ማርቆስን በማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነም የተጠመቀም ይድናል ብሎ ግልጽ አድርጎ ነግሮልናል። Even ታላቁ ሐዋርያ ቅዱስ ጳውሎስ ወደ ክርስትና ከመጠራቱ በፊት ምን ተጠምቆ ኔዳ ነው። እሱን ደግሞ የቱ ጋር እናገኘዋለን? ሐዋርያ ሥራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስለዚህ ሰዎች ስሙን እየጠሩ ሲጠመቁ ከኃጢአታቸው ይታጠባሉ። ስለዚህ ከአንድ ሰው ከኃጢአቱ ታጠበ ማለት ድህነትን አገኘ ነው። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ በወንጌል በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ ሲናገር እንመለከተዋለን። Okay፣ መጽሐፍ ቅዱስ ይህን ካለን ዘንዳ እንደገና ደግሞ እስኪ እንመለስና አባቶች ደግሞ ተመልሰው ምን አሉን? Justin Martyr፣ በጣም ጥንታውያን አባቶች ነው የምጠቅስላችሁ። Justin Martyr on the First Apology chapter 61 ላይ Justin Martyr on Christian Baptism በሚለው ላይ "Then they are brought by us where there is a water and are regenerated in the same manner in which we were ourselves generated. For in the name of the God the Father and Lord of the universe and our Savior Jesus Christ and the Holy Spirit, then they receive the washing with the water. For Christ said, 'Unless you be born again, you shall not enter into the kingdom of God.'" ምን ብሎ ተናገረ? ልክ እነሱ ከዚያ እነዚህ ያመኑ ክርስቲያኖች ወይም ደግሞ እነሱ ልክ እንደተጠመቁት በአብ የዓለም ሁሉ ጌታ እና አዳኝ በሆነ በኢየሱስ ክርስቶስ እንዲሁም በመንፈስ ቅዱስ በውሃ መታጠብ በሚጠመቁ ሰዓት ላይ ምንን ያገኛሉ? ልጅነትን ያገኛሉ። ልክ ጌታ እንደተናገረ ማንም ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ከቶውኑ ሊገባ አይችልም ብሎ እንደተናገረ። Okay፣ አሁን ደግሞ እስኪ ወደ ቀድሙ የፕሮቴስታንት scholar እንመለስና ምን ብሎ እንደተናገረ እንመልከት። ባርነስ አሁንም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ከቶ አይገባም ብሎ የተናገረውን የራሳቸው የፕሮቴስታንት scholar even ምን ብሎ እንደተናገረ እንዲያ "A doctrine is not to be rejected." ይሄ reject የሚደረግ doctrine ም አይደለም ማለት because the rich and the great do not believe or understand it. The doctrine of regeneration was not false because Nicodemus did not comprehend it ይልና be born of water የሚለውን አብዛኛው ጊዜ ፕሮቴስታንቶች ውሃ የሚለውን ቃሉ እያሉ ሲተረጉሙት እናያለን። የራሳቸው ከነሱ ቀድሞ የነበረው ሰው ግን water ከምን ጋር ነው ያገናኙ? ውሃ የሚለውን ቀጣዩን verse እናንብበው። Be born of water, by water ይላል። Here is evidently signified baptism። ይሄ በቀጥታ ምንን የሚያሳይ ነው? ጥምቀትን የሚያሳይ፣ ሰው reborn የሚያደርገው አምኖ ሲጠመቅ reborn ያደርጋል፣ ይታደሳል። የመንፈስ ቅዱስንም ስጦታ በዛው ልክ ይቀበላል። Okay፣ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 20 ቁጥር 19 ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሎ ከተናገረ በኋላ ይህንን የተቀበለ ታላቁ ሐዋርያ ምን አደረገ? በሐዋርያ ሥራ ምዕራፍ 2 ከቁጥር 31 ጀምሮ እናንተ የሰቀላችሁን ኢየሱስ ክርስቶስ እግዚአብሔር ከሙታን መካከል ያስነሳው ካላቸው በኋላ ልባቸው ተነካ። እነዚህ ሰዎች ይሄ ልብን የሚነካ ወንጌል ሲሰሙ ልባቸው ተነካ። ከዛስ ወንድሞቼ ምን እናድርግ ሲሏችሁ ንስሐ ግቡ፣ ሁላችሁም በኢየሱስ ስም ተጠመቁ የኃጢአት ስርየት እንድታገኙ የመንፈስ ቅዱስንም ስጦታ እንድትቀበሉ። So ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን ብለው ቤተክርስቲያን ባልተከፈለችበት ሰዓት የነበሩት አባቶች ይህንን ትምህርት ስለተቀበሉ ነው። So እኛም ሐዋርያዊት የሆነችው ኦርቶዶክሳዊ ቤተክርስቲያን ጥምቀትን ልክ እንደ ሐዋርያት ከሐዋርያት በኋላም እንደተነሱት አባቶች ትቀበላለች፣ እንቀበላለን። ባለኝ ሰዓት ላይ ሌላ አንድ አባት ልጨምርላችሁ። Okay፣ እንቀጥል። ሌሎቹም አባቶች ደግሞ ምን እንዳሉ በዚህ ዙሪያ ላይ ግልጽ እያደረግን እንሂድ። Okay፣ ወደ ቅዱስ ዮሐንስ አፈወርቅ ልውሰዳችሁ። Okay, sorry, I'm sorry። ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ። Okay፣ እጄ ላይ I'm sorry፣ በጣም በጣም ብዙ አባቶች ስለሆኑ እጄ ላይ ያሉት። ከዛ okay ሌሎች ተርቱሊያን።
አንድ ደቂቃ ይቀርሃል ወንድማችን።
Saint Cyril of Alexandria Commentary on John፣ ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሎ ይናገራል። For as the water poured into the Nile, being associated with the vigor of fire, receive its impress of efficiency, so through the working of spirit and sensible water is transilluminated to the divine and infallible effects and sanctifies those who comes into it። ስለዚህ አባቶቻችን እንደ አጠቃላይ በጥምቀት ዙሪያ ላይ ያላቸው ትምህርት በቀጥታ እንደሚያሳየው ከሆነ ጥምቀት ለድህነት እንደሆነ ግልጽ አድርገው እነ ተርቱሊያኑ ሌሎችም አባቶች ይናገራሉ። በቀጣይ rebuttal session ላይ ደግሞ ያላነሳቸውን አባቶች አነሳቸዋለሁ። እግዚአብሔር ያክብርልኝ። ሰዓቴን ጨርሻለሁ። ቃሌ ሰዓቴን ጨርሻለሁ።
እሺ ወንድሜ፣ ከ35 ነው። ልክ ከ50 ጨርሳለሁ ማለት ነው አይደል?
Yeah.
እሺ፣ ምልክት ትሰጠኛለህ። እንግዲህ እኔ መግቢያዬን የምጀምረው አንድ ሀሳብ በማንሳት ነው። ወንድም አለም፣ ያው ውይይቶች ላይ አንድ ተወያይ የሚጀምርባቸው አንዱ ምክንያት ከሚጀምርባቸው ምክንያቶች አንዱ in affirmative የሚወያይ ከሆነና on contrary የሚወያይ ካልሆነ፣ ለዛ ነው እንድትጀምር ያደረግኩ። ስለዚህ አሁን መግቢያዬን እጀምራለሁ ማለት ነው። እንግዲህ ጥምቀት ለድነት በሚል ሀሳብ ስለሆነ እየተወያየን ያለ ነው። ይህንን line፣ ይህንን መስመር የያዙ ነገሮችን በሙሉ እየዳሰስን እንመጣለን ማለት ነው። So ጥምቀት ለድነት ስንል ምን ማለታችን ነው? እና ጥምቀትስ ለድነት ነው ወይ ከሚለው ጥያቄ በፊት መመለስ ያለባቸውን አንዳንድ ጥያቄዎች በመመለስ እንጀምራለን። ጥምቀት ለድነት የሚለውን ሀሳብ ግን ትቀበላለህ ወይስ አትቀበልም ስባል፣ ጥምቀት ለድነት የሚለውን የኦርቶዶክስ ቤተክርስቲያንን ሀሳብ የማልቀበለው በዚህ መርህ ላይ የተመሰረተው የቤተክርስቲያኒቱ ትምህርትና ልምምድ ኢ መጽሐፍ ቅዱሳዊ ሆኖ ስላገኘሁት ነው። ስለዚህ እንዴት ኢ መጽሐፍ ቅዱሳዊ ሆኖ አገኘኸው የሚል ጥያቄ ደግሞ ከተነሳ፣ ጥምቀት ለድነት ነው ወይስ አይደለም የሚለውን ጥያቄ ከመመለሴ በፊት ጥምቀትና ድነት የሚሉትን ሁለት ሀሳቦች ከመፍታት እጀምራለሁ። ምክንያቱም ሁለቱም እጅግ በጣም ወሳኝ ሀሳቦች ስለሆኑ ማለት ነው። ወንድሜ በተደጋጋሚ እያነሳ የነበረው ነገር የሚያሳየን ጥምቀት በቤተ ክርስቲያን እጅግ አስፈላጊ፣ እጅግ ደግሞ ለሌላ ነገር የማይሰጥ፣ በሌላ ነገር የማይለወጥም ቦታን ይዞ ስለምናገኘው ማለት ነው። ስለዚህ ጥምቀት ምንድን ነው? ደግሞስ ድነት ምንድን ነው? ጥምቀት ለድነት ስንል ምን ማለታችን ነው? ደግሞ ለድነት የሚጠመቅ ሰው ካለ ለድነት የሚጠመቀው ሰው ምን አይነት ሰው ነው የሚለውን ነገር አብረን እናነሳለን ማለት ነው። ስለዚህ ጥምቀት ለድነት ነው ወይስ አይደለም የሚለውን ጥያቄ እንደነገርኳችሁ ከመጀመሬ፣ እሱን ከመመለሴ በፊት እስቲ የድነትን ትርጉም ለማየት እንሞክር። እንግዲህ ድነት የሚለው ቃል ጥሬ ቃሉ ሊከሰት ከሚችል ማንኛውም ጉዳት፣ ከማንኛውም ጥፋት የመዳን or ደግሞ የመትረፍ ሀሳብ ያለውን ትርጉም የሚያስተላልፍ፣ በመጽሐፍ ቅዱስ ደግሞ በተለይ አዲስ ኪዳን ላይ ስትመለከቱ የጸሐፊያኑ ዋና ሀሳብ ሆኖም ደግሞ ታገኙታላችሁ ማለት ነው። እና ድነት በመጽሐፍ ቅዱስ ትርጓሜ መሰረት ከሚመጣው ጥፋትና ቁጣ ደግሞ መዳን እንደሆነ፣ እንዲሁም ደግሞ ከሚመጣው ዓለም ከሚጠብቃት ጥፋትም እግዚአብሔር ራሱ ባዘጋጀልን የማምለጫ መንገድ ደግሞ የምንወጣበት እንደሆነ የመውጣት ሀሳብን ደግሞ የተሸከመ ሆኖ እናገኘዋለን። ይህንን ስንመለከት እንግዲህ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ያለውን ሀሳብ መመልከት ግዴታችን ይሆናል ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በማለት ይናገራል። So የሚድነው ምን አይነት ሰው ነው ሲባል ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል በማለት መጽሐፍ ቅዱስ ይናገራል። So ይህ ድነት ለአማኞች የደረሰው፣ ለክርስቲያኖች የሚደርሰው በምንድን ነው ስንለው በልጁ የመስቀል ሞት ምክንያት ነው። ስለዚህ ስለ በደላችን ተላልፎ የተሰጠውን ኢየሱስን ስናምን መዳንን እናገኛለን፣ ድነትን እናገኛለን የሚል ነገር መጽሐፍ ቅዱስ ይነግረናል ማለት ነው። ኤፌሶን ምዕራፍ 1 ቁጥር 7ንም ስንመለከት በውድ ልጁም እንዲያው እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችንን ስርየት በማለት ደግሞ ይነግረናል። So የበደላችን ስርየት እንዴት ተገኘ ሲባል በደሙ በተደረገው ቤዛነት ነው የበደላችንን ስርየት ያገኘነው በማለት መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ኤፌሶን 2:8 ላይ ስትመለከቱ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም በማለት ይናገራል። So የኃጢአት ይቅርታ፣ ድነት የሚሉ ነገሮች በሙሉ የተያያዙት ከኢየሱስ ክርስቶስ የመስቀል ላይ ሞት፣ ከመስቀል ስራውና እንዲሁም ደግሞ ይህንን የሚያምኑ ሰዎች ካመኑት እምነት የተነሳ የሚድኑበት ስርዓት እግዚአብሔር ከማዘጋጀቱ የተነሳ መሆኑን ይነግረናል ማለት ነው። በመሆኑም ጥምቀት ታዲያ በዚህ ስፍራ ላይ ስራው ምንድን ነው የሚለውን ነገር ከዚህ በኋላ ደግሞ የምናነሳው ይሆናል። እንደ ወንድሜ የተለያዩ ፕሮቴስታንት scholars ንም ለማንሳት ሞክረዋል እና በኋላ rebuttal session ላይ የምናነሳቸው ነገሮች ይኖራል። ነገር ግን አንድ ሀሳብ ደግሞ ላንሳላችሁ እኔ ከ Protestant scholars ማለት ነው፣ Believer's Baptism ከተሰኘውና በቶማስ ሽራይነር edit ከተደረገ አንድ መጽሐፍ ላይ ገጽ 96 ላይ ይህንን ላንብብላችሁ መጀመሪያ። The interconnectedness of repentance, faith and baptism is witnessed to by the fact that they all lead to forgiveness of sins በማለት የወንጌላውያኑ ሀሳብ ምን እንደሆነ አስረግጦ ይናገራል ማለት ነው። ስለዚህ ይሄ repentance፣ ንስሐ፣ እምነት እንዲሁም ደግሞ ጥምቀት የምንላቸው ነገሮች እንግዲህ ወደ ኃጢአት ይቅርታ የሚመሩ ነገሮች መሆናቸውን የመጽሐፍ ቅዱስ ጸሐፊያን የሚያምኑበት ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ወንጌላውያኑ እንደዚህ አይነት ሀሳብ አላቸው በማለት ይናገራል። ስለዚህ ለኃጢአት ይቅርታ የሚደረግ፣ ወደ እግዚአብሔር የሚደረግ የትኛውም እምነት፣ ወደ እግዚአብሔር የሚደረግ የትኛውም ንስሐ እንደዚሁም ደግሞ ጥምቀት ተለያይተው የሚሄዱ ነገሮች አይደሉም፣ ተያይዘው የሚሄዱ ነገሮች ናቸው የሚለው የወንጌላውያን አማኞች ትምህርት ነው። እንዲሁም ደግሞ የቴዎሎጂያችን የስነ መለኮታችን አንኳር ሀሳብ ነው። በዚህ ጉዳይ ላይ የምናገኘው የስነ መለኮታችን አንኳር ሀሳብ እንደሆነም ደግሞ እናገኛለን። ስለዚህ ጥምቀት ታዲያ ስራው ምንድን ነው ሲባል የሚያምን ሰው እምነቱን የሚመሰክርበት፣ ወንድሜ እንደተናገረው ሮሜ 6 ላይም እንደተቀመጠው ከኢየሱስ ክርስቶስ ጋር አንድ ይሆን ዘንድ ያለፈውን መጥፎ ሕይወቱን፣ ያለፈውን ኃጢአተኛ ሕይወቱን ትቶ ደግሞ ወደሚቀጥለው ወደ እግዚአብሔር መንግስት የሚያደርገውን ጉዞ በእግዚአብሔርና በሰው ፊት የሚመሰክርበት ስርዓት እንደሆነ እንመለከታለን። እንደዚሁም ደግሞ ከክርስቶስ ጋር ከቤተ ክርስቲያንም ጋር ደግሞ አንድ የሚሆንበትም ስርዓት እንደሆነ ደግሞ መጽሐፍ ቅዱስ ይነግረናል ማለት ነው። በመሆኑም መጽሐፍ ቅዱስ ስለ ጥምቀት የሚነግረን ነገር ይህን ያህል የከበረ መሆኑን ወንጌላውያን አማኞች በትክክል እንረዳለን፣ እናምንበታለን ማለት ነው። በመሆኑም ታዲያ የሚጠመቀው ማን ነው ስንል የሚጠመቀው የሚድን ሰው ነው ወይስ ደግሞ የዳነ ሰው ነው የሚለውን ነገር እንመልከት። የሚጠመቀው ለድህነት ያመነ ሰው መሆኑን መጽሐፍ ቅዱስ ይነግረናል። ቅድም ወንድማችን ያነሳው ሌላው ክፍል ደግሞ ምን ይላል? ማርቆስ 16 16 ያመነ የተጠመቀም ይድናል በማለት ይናገራል። ባላመነ ግን ይፈረድበታል በማለት ደግሞ ይጨምራል። ስለዚህ የሚድነው ማን ነው ሲባል ያመነ የተጠመቀም ነው የሚድነው በማለት መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ይህንን ደግሞ ታሪካዊ እውነታዎችን በመያዝ ብንመለከተው እንግዲህ ሐዋርያት ስራን ሳናይ መሄድ እንግዲህ ከባድ ሊሆን ስለሚችል ሐዋርያት ስራን እንመለከታለን ማለት ነው። የሐዋርያት ስራ ምዕራፍ 2ን ስንመለከት ሐዋርያው ጴጥሮስ የተናገረውን ነገር እንመለከታለን ማለት ነው። እንግዲህ የሰበከው ስብከት የምንመለከተው ነው። ከዛ በብዙ ሌላ ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው በማለት ይናገራል። ከዛ ቃሉንም የተቀበሉ ተጠመቁ ይላል። ስለዚህ ጴጥሮስ የሰበከውን ያንን ቃል የተቀበሉ እንደተጠመቁ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ስለዚህ ንስሐ፣ ጥምቀት፣ እምነት የሚሉ ነገሮች መጽሐፍ ቅዱስ ላይ ተያይዘው የሚመጡ ነገሮች መሆናቸውን መጽሐፍ ቅዱስ ይናገራል። ስለዚህ ሐዋርያትን ብንጠይቃቸውና የሚጠመቀው ማን ነው ብንላቸው assume የሚያደርጉት የመጀመሪያው ነገር ምንድን ነው? የሚጠመቀውማ ያመነ ሰው ነው። ስለዚህ በእምነቱ ያንን ድነት የያዘ ሰው ይጠመቃል። So እነዚህ ነገሮች ተያይዘው የሚሄዱ ናቸው የሚለውን ነገር ከነሱም ልናገኝ እንችላለን ማለት ነው። እዚሁ የሐዋርያት ስራ ምዕራፍ 8 ላይ የምናገኘውም ተመሳሳይ ነገር ነው። የሐዋርያት ስራ ምዕራፍ 8 ላይ የኢትዮጵያውን ጃንደረባ እናገኛለን ማለት ነው። So ይህንን ወንጌል ከሰማ በኋላ ታዲያ አሁን በውሃ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው በሙሉ ልብህ ብታምን ተፈቅዷል በማለት ያመነ ሰው ስራ እንደሆነ ጥምቀት ይነግረናል ማለት ነው። ስለዚህ ጥምቀት ምንድን ነው ካልን ጥምቀትማ ያመነ ሰው ስራ ነው። ጥምቀት ምንድን ነው? ጥምቀትማ በክርስቶስ ኢየሱስ ያመነና ስለ ኃጢአቱ ኢየሱስ እንደሞተለት፣ የእሱን ኃጢአት ሊያጥብ ኢየሱስ ክርስቶስ በመስቀል ላይ እንደተንጠለጠለለት የሚያምን ሰው የሚያደርገው ተግባር ነው የሚል ነገር መጽሐፍ ቅዱስ ላይ እናገኛለን። ስለዚህ እንግዲህ ለኃጢአት ይቅርታ ነው ጥምቀት ስንል ምን እያልን ነው? ለኃጢአት ይቅርታ ነው ብሎ የሚነግረን፣ ስለ ኃጢአታችሁ ስርየት ወይ ደግሞ ስለ ኃጢአታችሁ ይቅርታ በማለት የሚነግረን፣ okay፣ የሐዋርያው ጳውሎስ ንግግር በሙሉ የሚነግረን ነገር ምንድን ነው? ጥምቀት የሚለው ነገር እምነትን ተከትሎ የሚመጣና እምነትን assume አድርጎ ጴጥሮስ እየተናገረ ያለው ነገር መሆኑን እንረዳለን ማለት ነው። የኃጢአት ይቅርታ ታዲያ ያስገኘው ምንድን ነው ሲባል ስለ ኃጢአታችን ይቅርታ የሞተውና የተሰቀለው ኢየሱስ ክርስቶስ እሱን በማመናችን ምክንያትና ለንስሐችን ደግሞ እንዲሁም ደግሞ ከእሱ ጋር አንድ መሆናችንን ለመመስከርም ጭምር የምንጠመቀው ጥምቀት መሆኑን ይነግረናል። ጥምቀት ለኃጢአት ይቅርታ ነው በሚል ሐዋርያው ጴጥሮስም እንደዚሁም ደግሞ ቅድም ወንድማችን ያነበበልን የኒቅያው ጉባኤም የሐዋርያው ጴጥሮስን ቃል ቃል በቃል የሚጠቅስ ከመሆኑ የተነሳ ምንድን ነው ስንል እምነትን assume ያደረገና በእምነት እንደሚዳን ያመኑ ሰዎች ተግባር መሆኑን የሚነግረን መሆኑን እናገኘዋለን። So ወደ ቤተ ክርስቲያን አባቶች እንግዲህ ስንመጣ ደግሞ ተመሳሳዩን ነገር እናገኛለን። ባለኝ 5 ደቂቃ ውስጥ ከዚህ በኋላ የምናገረውን ነገር ጠቅልዬ እጨርሳለሁ ማለት ነው። ወንድሜ ጠቅሷቸዋል፣ ልጠቅሳቸው የነበረው። Thank you so much። Anyway, ጀስቲን ማርቴርን ለማንሳት እንሞክር። እንግዲህ ጀስቲን ማርቴር በሁለተኛው ክፍለ ዘመን የነበረ አባት እንደመሆኑ እሱ ያነሳቸውን ነገሮች መመልከቱ መልካም ነው ብዬ አስባለሁ። እንግዲህ ጀስቲን ማርቴር ካነሳቸው ነገሮች ውስጥ ስንመለከት፣ እሺ ይቅርታ፣ Okay, sorry፣ ጀስቲን ማርቴር ካነሳቸው ነገሮች መሀል እንግዲህ ስንመለከት First Apology chapter 61 ላይ ያነሳውን እንመለከታለን። "As many as are persuaded and believe that we Christians teach and say is true and undertake to be able to live accordingly are brought by us where there is water and are regenerated in the same manner in which we ourselves regenerated" ይላል። "For the name of God the Father and Lord of the universe and of our Savior Jesus Christ and the Holy Spirit" እያለ ሲናገር እንመለከተዋለን ማለት ነው። Okay፣ ስለዚህ ይሄ ደግሞ እንደዚህ የሚጠመቀው ሰው ምን አይነት ሰው ነው ብለን ስንጠይቀው እንደዚህ የሚጠመቀው ሰው ኃጢአቱን recognize አድርጎ፣ okay፣ ንስሐ በመግባት ለኃጢአቱ ይቅርታ በጾምና በጸሎት የቆየን ሰው እንደሚያጠምቁ ደግሞ በተከታታይ በዚህ ሰው ጽሁፎች ላይ የምናገኘው ነው ማለት ነው። ስለዚህ ምንድን ነው ከዚህ የምንመለከተው ሲባል ለኃጢአቱ ይቅርታ ኢየሱስ ክርስቶስን አምኖ፣ okay፣ ንስሐ የገባና በጾምና በጸሎት ውስጥ የቆየ ሰው፣ okay፣ ከሱ ጋር አብረን እንጾማለን፣ እንጸልያለን። ከዚህ በኋላ ደግሞ እናጠምቀዋለን። ልክ እኛ regenerate በሆንበት መንገድ ተጠምቆ ደግሞ regenerate እንዲሆን እናደርጋለን ይላል። ስለዚህ ስለ ጥምቀትና ስለ regeneration በአባቶች የተነሳው ነገር ምንድን ነው ስንል ያመነ ሰው የሚቀበለው ስርዓት መሆኑን ከግምት ውስጥ አስገብቶ የሚናገር መሆኑን እንመለከታለን ማለት ነው። Okay፣ ታዲያ በዚህ ሁሉ የምትስማማ ከሆነ እንዴት ነው ጥምቀት ለድነት የሚለውን የቤተ ክርስቲያኒቱን ትምህርት የማትቀበለው የሚል ጥያቄ ሊመጣ ይችላል ማለት ነው። So የማልስማማበትና ይህንን ሀሳብ ለመሞገት የምነሳበት ጉዳይ እዚህ ጋር ይጀምራል። እስካሁን ባየናቸው ሀሳብ ውስጥ ለኃጢአት ይቅርታ የተባለው ነገር፣ ጥምቀት የተባለው ይህ የከበረ የቤተ ክርስቲያን ስርዓት፣ በጌታ በኢየሱስ በራሱ የተሰጠ የከበረ ስርዓት የሚሰጠው በክርስቶስ ላመኑና የኃጢአታቸውን recognize ላደረጉ፣ ለኃጢአታቸው ይቅርታ ኢየሱስ ክርስቶስን ማመን እንዳለባቸው የሚያምኑ ሰዎች የሚወስዱ ስርዓት መሆኑን እንመለከታለን። ጥምቀት ለድህነት የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀሳብና ትምህርት ግን ይህንን ጉዳይ ተቀብለው ማመን የማይችሉ ሕፃናትን ጭምር በማጥመቅ ራሱን ይገልጣል። So ጥምቀት ለድህነት ነው የማትቀበለው ለምንድን ነው ሲባል ይህንን ጉዳይ አምነው ኃጢአታቸውን ተቀብለው ኃጢአታቸውን አምነው ንስሐ የገቡ ሕፃናትን የሚመለከት ነገር በመጽሐፍ ቅዱስ ውስጥም ሆነ፣ okay፣ በመጀመሪያው በሁለተኛው ክፍለ ዘመን ባለችው ቤተክርስቲያን ውስጥ ያለ ልምምድ የማይነግረን መሆኑ ነው። ስለዚህ የህፃናት ጥምቀት ለድህነት ከሆነ፣ ጥምቀት ለድህነት ነው የሚለው ሀሳብ የህፃናት ጥምቀትን የሚጨምር ከሆነ፣ ጥምቀት ለድነት የሚለው ሀሳብ እምነትን ከግምት ውስጥ የማያስገባና ጥምቀትን ብቻ ለድህነት የሚል ሀሳብ ሆኖ እናገኘዋለን ማለት ነው። ምክንያቱም ህፃናት ስለ ኢየሱስ በኢየሱስ ክርስቶስ አምነው መጠመቅ ስለማይችሉ ማለት ነው። ምክንያቱም ኢየሱስ ክርስቶስን ለማመን ኢየሱስ ክርስቶስን የሚሰብከውን ያንን ወንጌል መስማትና የኃጢአትን ይቅርታ በሱ በማመን ማግኘትን analyze ማድረግን ስለሚጠይቅ ማለት ነው። So ጥምቀት ለድህነት የሚለው ጉዳይ እምነትን በዚህ መልኩ የሚሽር ከመሆኑ የተነሳ ጥምቀት ለድህነት የሚለውን የቤተ ክርስቲያኒቱን አስተምህሮ አልቀበልም። 2 ደቂቃ እየቀረኝ ይጨርሳለሁ brother።
No፣ ሀሳብን ማጠቃለል ትችላለህ።
ግድ የለም፣ ቀጥል ቀጥል፣ ጨርሻለሁ። ጨርሻለሁ፣ ቀጥል።
Okay። እንግዲህ ቃልዬ 2 ደቂቃ እየቀረበ ሀሳቡን ጨርሷል። Rebuttal session ኑ ስንት ስንት ደቂቃ ነበር ያደረግነው?
ሰባት ስንት ነው?
ነው?
ሰባት ሰባት ነው ያልነው። ስንት ስንት ነው ያልነው?
ሰባት ሰባት።
ሰባት አይደል ያለው?
Okay።
ሰባት ነው።
ወንድማችን ቃሌ ከተናገረው አብዛኛው እኛን የደገፈ ሀሳብ ነው የተናገረው። በቀጥታ ከእሱ ንግግር እንደሰማችሁት ብንጨባበጥ ሁሉ ደስ ይለኝ ነበር። Issue የሆነበት የህፃናት ጥምቀት ነው እንጂ አምኖ ሰው ሲጠመቅ እንደሚድን አምኗል ወንድማችን። ከራሱ አንደበት ደግሞ ላሰማችሁ። አሁንም ከእሱ አንደበት ሰምታችሁታል። ከዚህ ፊት ካደረገው ውይይት ደግሞ ራሱ ወንድማችን ከዚህ ፊት ያደረገው ውይይት ላይ ደግሞ እንዴት ሲናገር እንደነበረ ላሰማችሁ። እንግዲህ ወንድማችን
ህፃናት መጠመቅ የለባቸውም የሚለውን እንደ እምነት ትይዟለህ አትይዘውም? ይይዘዋለሁ ወይም አልይዘውም ብለህ ጀምርና ታብራራለህ።
ህፃናት በተለያየ መንገድ ሊጠመቁ ቢችሉም ለድነት የሆነ ጥምቀት
Issue የህፃናት ጥምቀት ነው። ቀጣዩ ስሙት።
አዋቂዎች ስለ ድህነት የሆነ ጥምቀትን መጠመቅ ይችላሉ?
አዎ፣ በደንብ።
ለድህነት የሆነ ጥምቀት፣ amazing። ጥምቀት ለድህነት ነው ማለት ነው።
No፣ ጥምቀት ራሱ በእምነት የሚገኝ ነገር ነው። ሰው ካመነ በኋላ ስለሆነ የሚጠመቀው ያንን ማለት ከሆነ
ለድህነት ይጠመቃሉ አዋቂዎች?
ሰዎች አምነው ሲጠመቁ ይድናሉ።
በቃ እንደሰማችሁት ሰዎች አምነው ሲጠመቁ ይድናሉ አለ ወንድማችን። ወንድማችን ቃሌ ምን ብሎ ተናገረ? ሰዎች አምነው ሲጠመቁ ይድናሉ። ታዲያ ለምንድን ነው የምንከራከረው brother? አሁን እኮ መጨባበጥ ነው ያለብን። ሰዎች አምነው ሲጠመቁ ምን ይላሉ? ይድናሉ። በቃ ውይይቱ እኮ እዚህ ጋር ነበር ማለቅ የነበረበት። Literally ከራሱ አንደበት እንደሰማችሁት ሰዎች አምነው ሲጠመቁ ይድናሉ። ቅድምም ወንድማችን ያነሳለን Justin Martyr First Apology ላይ አሁን baptism፣ Christian baptism የሚለው ላይ በቀጥታ ለድህነት የሆነ ጥምቀትን ነው እያነሳ ያለው። አሁንም ቃሌ ሰዎች አምነው ሲጠመቁ ይድናሉ አለ። ታዲያ እኛስ ክርክራችን ምንድን ነው? ጥምቀት ለድህነት ነው እኮ ነው አይደል? ጥምቀት ለድህነት ነው። ወንድማችን issue የሆነበት አንድ ነገር ብቻ ነው፣ የህፃናት ጥምቀት ነው። የህፃናት ጥምቀት ብቻ ነው አሁን issue የሆነበት። Okay እሺ፣ የህፃናት ጥምቀት issue ከሆነበት በህፃናት ጥምቀት ዙሪያ ላይ የቀደሙ አባቶቻችን ምን ብለው አስተምረዋል? ምን ብለው አስተምረዋል? አሁን ቤተክርስቲያናችን ርዕሳችን ሲጀመር የህፃናት ጥምቀት አይደለም፣ ጥምቀት ለድህነት የሚል ነው ርዕሳችን። የህፃናት ጥምቀት አይደለም ርዕሳችን፣ ጥምቀት ለድህነት ነው። ጥምቀት ለድህነት እንደሆነ ደግሞ ወንድማችን አምኗል። ወንድማችን በቀጥታ ቃል በቃል ሰዎች አምነው ሲጠመቁ ይድናሉ ብሎ መስክሮናል። እሺ ታዲያ እኛ ምን እናድርግ? አሁን እኛ ምን እናደርግ ታዲያ? ይሄ ወንድማችን አመነ። ከዚህ በኋላ እንዴት ነው ውይይቱ ሊቀጥል የሚችለው? ባያን አንድ ቪዲዮ ላሳያችሁ። Okay፣ ወንድማችን ሌላ ወንድማችን ደግሞ እዚህ ቲክቶክ ላይ የምናውቀው እጅግ ተወዳጅ ነው ወንድማችን። እሱ ደግሞ ምን አለ እስኪ ላሰማችሁ የእሱን።
ለኃጢአት ማስተሰሪያ አንዲት ጥምቀት አምናለሁ። ይህ እኔ በግሌ የፈጠርኩት ወይም ያልኩት ንግግር ሳይሆን አባቶች በሃይማኖት መግለጫቸው በግልጽ ያስታወቁት እምነታቸው ነው።
ስለዚህ ወንድማችን ናቲ ምን ብሎ ተናገረ? ለኃጢአት ስርየት በሚሆን በአንዲት ጥምቀት አምናለሁ። ለምን? ለኃጢአት ስርየት በሆነ በአንዲት ጥምቀት አምናለሁ። ስለዚህ ይሄ አለ እኔ በግሌ የፈጠርኩት ሳይሆን አባቶች የሚያምኑት እምነት ነው። ለዛ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሐዋርያዊ እምነት ስለሆነ ያላት፣ እምነቷ ልክ እንደ ሐዋርያት ስለሆነ አምኖ የሚጠመቅ ሰው ይድናል፣ ጥምቀት ለድህነት ብላ ቤተክርስቲያናችን ስታስተምር ከራሷ ያመጣችው ወይም ከራሷ የፈለሰፈችው ሳይሆን በቀጥታ ምን ያላት ነው ማለት ነው። መጽሐፍ ቅዱሳዊ ማስረጃ የአባቶችም ድጋፍ ያላት ናት ቤተክርስቲያናችን። ስለዚህ ወንድማችን ጥምቀት ለድነት እንደሆነ literally አምኗል። Okay፣ የህፃናት ጥምቀት ርዕሳችን አይደለም፣ ግን ካነሱ አንጻር አንድ ነገር ልበላችሁ ነው። እውን የህፃናት ጥምቀት በእኛ ዘንድ በእኛ ቤተክርስቲያን ላይ የተጀመረ ነው። የእኛ ቤተክርስቲያን ነው የጀመረችው። ከዚህ በፊት አባቶች የህፃናትን ጥምቀት እንዴት ይመለከቱት ነበር? በቀጥታ እንሂድ። Jerome Against Pelagian book 3 paragraph 19 ላይ እንደዚህ ይላል። "One thing I will say, so end my discourse, that you ought either to give us new creed so that after baptizing children in the name of the Father, the Son, the Holy Spirit, you may baptize them into the kingdom of heaven." ህፃናትን በአብ በወልድ በመንፈስ ቅዱስ ስም ስታጠምቋቸው ወደ እግዚአብሔር መንግስት ወይ ወደ ገነት ምን ትሏቸዋላችሁ? ትጨምሯቸዋላችሁ። Into the kingdom of heaven። ስለዚህ በዚህ ልክ በህፃናት ጥምቀት ዙሪያ ላይ እንኳን አባቶቻችን በዚህ ልክ ተናግረዋል። Okay እሺ፣ ከቀደሙት ደግሞ በጣም okay፣ በጣም ወደዛ ደግሞ ከ3ኛው መቶ ክፍለ ዘመን በፊት የነበሩትን ሌሎቹንም ደግሞ እናንሳቸው። Cyprian of Carthage Epistle 58 ላይ paragraph 2 ላይ እንዲህ ይላል፣ "But in respect of the case of infant which you say ought not to be baptized within the second or the third day after the birth, that the law of ancient circumcision should be regarded, so that you think that one who is just born should not be baptized and sanctified within 8 days. We all thought very differently in our council, for in this course which you taught us to be very different to be taken, and no one agreed. But we all rather judge that the mercy and the grace of God is not to be refused to any born man." የእግዚአብሔር ጸጋና ምሕረት ለየትኛውም ሰው የተከለከለ አይደለም። ስለዚህ እኛ ህፃናትን ጭራሽ ስናጠምቅ የአባቶች ጥንታውያን አባቶቹ ሊደግፉናል። እጅግ በጣም ጥንታውያን የሆኑ የኢራኔስን ደግሞ እናንሳው። ኢራኔስ Against Heresies በእንተ መናፍቃን መጽሐፍ 2 chapter 22 ላይ ደግሞ እንደዚህ ብሎ ይናገራል። "For he came to save all through means of himself. All, I say, whom through him are born again to God, infant and children and boys and youth and old men. He therefore passed through every age, becoming an infant for infants, sanctifying infants and children, a child for children, but sanctifying those who are of this age, being at the same time made to them an example of piety, righteousness and submission, as youth for youth, becoming an example to youth, and thus sanctifying them for the Lord. So likewise he was an old man for old man, that he might be perfect master for all, not merely respect setting forth the truth, but also as regard age sanctify, at the same time aged also, and becoming example to them likewise. Then at least he came on the death itself, that he might be firstborn from the dead, that in all things he might have preeminence." ስለዚህ ህፃናትን በማጥመቅ ዙሪያ ራሱ የጥንታውያን አባቶቻችን በእጅጉ የተስማሙበት ነው። በእጅጉ የተስማሙበት ነው። ኦግስቲን፣ እንግዲህ ኦግስቲን እኛ እንደ ሊቅ ነው የምንቀበለው። በአብዛኛው ፕሮቴስታንት ዘንድ ግን እጅግ ተቀባይ ያለው ኦግስቲን Homily on the First Epistle of John ምን ብሎ ነው የሚናገረው? Paragraph 11 ላይ "For if we are born without any sin, therefore this running with infant to be baptized, that they may be released." ህፃናትን ሁሉ ማጥመቅ ይላል። እንግዲህ እኛ ውርስ ኃጢአት የሚለውን አናምንም፣ ግን በውርስ ኃጢአት የሚያምነው በራሱ በእነሱ ዘንድ ያለው የህፃናትን ጥምቀት በራሳችን ብቻ አለ። እነሱ እንኳን አባት ብሎ ከሚቀበሏቸው ዘንድ የታመነ ትክክለኛ ነገር ነው። መካነ ኢየሱስ ህፃናትን ጭምር ታጠምቃለች። ህፃናትን ጭምር ታጠምቃለች። እንደ አጠቃላይ ርዕሳችን የህፃናት ጥምቀት ባይሆንም ጥምቀት ለድህነት የሚለው ግን ወንድማችንም መስክሮልናል።
ጨርሰሃል መሰለኝ።
አዎ ጨርሻለሁ። ወንድማችንም መስክሮልናል።
ሰዓትህን ጨርሰሃል።
አባቶቻችንም መስክሮልናል።
8 ደቂቃ ነው የወሰድከው።
እግዚአብሔር ያክብርልን። መጨመር ትችላለህ። ቃሌ 57 ነው እኔ ጋር የሚያሳይኝ። ጨርሻለሁ። Yeah።
አዎ ወስደሃል።
ጨርሻለሁ።
እሺ።
Okay።
Yeah፣ እሺ brother፣ እሺ፣ thank you so much ወንድሜ፣ ወንድሜ thank you። ስለዚህ እኔ ስንት ላይ ጨርሳለሁ? ልቀጥል። እንግዲህ ወንድማችን እንደሰማችሁት ጥምቀት ለድነት ነው እንጂ ርዕሳችን የህፃናት ጥምቀት አይደለም ብሏል። So ከዚህ ጥያቄ እኔ ጀምራለሁ። የህፃናት ጥምቀት ለድነት ነው ወይስ አይደለም? ህፃናት ከተጠመቁ በኋላ ሲያድጉና ማመን በሚችሉበት ጊዜ ደግሞ ይጠመቃሉ ወይስ ደግሞ በህፃንነታቸው የተጠመቁት ጥምቀት ለድነት ነው? የህፃናት ጥምቀት ለድነት ከሆነ ማመን አለባቸው አስቀድመው ለሚለው ነገር ያለህ ማስተባበያ ምንድን ነው? ይህን ጥያቄ ወደ በኋላ ይመልስልናል ብዬ አስባለሁ። የህፃናት ጥምቀት ለድነት ካልሆነ እሱንም ደግሞ ሊነግረን ይገባል። ነገር ግን የህፃናት ጥምቀት ለድነት ከሆነ፣ እሺ ደግመዋል። የህፃናት ጥምቀት ለድነት ከሆነ ጥምቀት ለድነት በሚለው ሐሳብ ውስጥ ገብቶ መወራት ያለበት ትልቅ ሐሳብ ነው ማለት okay። ነገር ግን የህፃናት ጥምቀት ለድነት ካልሆነ ችግር የለውም፣ ነግረህን ተጨባብጠን ማለፍ እንችላለን። ቅድም እንዳልከው ወንድም አለ። So እኔና ወንድሜ እንደነገራችሁ ቅድም እንግዲህ ሰው ሁሉ ያመነ ሰው ሁሉ ይጠመቃል። እንግዲህ ትላንት ይሁን ከትላንት ወዲያ የነበረኝን አንድ debate፣ ተባረር የወጣሁበትን አንድ debate እንትን አድርጓል፣ refer አድርጓል። Anyway ለህፃናት ጥምቀት እንደ ማስረጃ የቀረበውን በኋላ ላይ የምናነሳው ይሆናል። ነገር ግን እንግዲህ በዛም debate ላይ እንደሰማችሁት እንዳሰማችሁ ልደት ሰው አምኖ ሲድን ይጠመቃል፣ አለቀ። እንዲሁም ደግሞ ሰው አምኖ ሲጠመቅ ይድናል። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ያመነ የተጠመቀ ይድናል ያለ መጽሐፍ ቅዱስ ነው። Okay, so እየተስማማን ያለነው ከኦርቶዶክስ ጋር ሳይሆን ሲጀመር ከመጽሐፍ ቅዱስ ጋር ነው። ስለዚህ መጽሐፍ ቅዱስ በሚለው ጉዳይ ላይ እኔና የኢትዮጵያ ኦርቶዶክስ ቤተክርስቲያን ከተስማማን እጅ ለእጅ የማንጨባበጥበት እንደውም የማንሳሳምበት ምክንያት ያለ አይመስለኝም። Okay፣ ስለዚህ በዚህ ጉዳይ ድጋሚ assure ላደርግህ እፈልጋለሁ። እንደዚሁም ደግሞ ቅድም ወንድማችን ገና ሲጀምር የጠቀሳትን አንድ ሀሳብ ላንሳላችሁና እንትን ላድርግ። ገና ሲጀምር እንግዲህ ምን ብሎናል? ቲክቶክ ላይ ያሉ ወገኖች ጥምቀትና ድነትን ለያይተው ያሉ። Okay, so እንግዲህ የኛ ደግሞ ስነ መለኮታችን ከቲክቶክ አይጀምርም፣ ከቲክቶክ አይጀምርም። የኛ ስነ መለኮትም ከመጽሐፍ ቅዱስ ይጀምራል። እንደዚሁም ደግሞ scholar ኦቻችንን እንጠቅሳለን። ስንጠቅስ ጥምቀት የኃጢአት ስርየትና እምነት ተነጣጥለው በሐዋርያት የቀረቡበት ጊዜ የለም ብለው የስነ መለኮት እንትኖቻችን ምሁራኖቻችን ይናገራሉ። ይሄ ደግሞ ከመጽሐፍ ቅዱስ ጋር የሚስማማ ነገር ነው። ስለዚህ ይህንን እናምናለን። አንድ ሰው አምኖ ሲጠመቅ ይድናል። አንድ ሰው ሳያምን ተጠምቆ ይድናል ወይ ነው ቀጣዩ ጥያቄ። So እጅ ለእጅ የማንጨባበጥበት ጉዳይ እዚህ ጋር ይመጣል ማለት ነው። እንግዲህ ልደትዬ ቅድም ባነሳው ጉዳይ ላይ የህፃናት ጥምቀትን፣ ስለ አባቶች የህፃናት ጥምቀትን በተመለከተ ምን አሉ የሚል ጥያቄ አንስተሃልና ባለችኝ ደቂቃ ያቺን ላንሳ። የመጀመሪያው ወንድማችን ያነሳው ነገር የጄሮምን አንስቷል። ቀጥሎ ሲፕሪያንን አንስቷል። ቀጥሎ ደግሞ ሄሬኔዎስን አንስቷል። ሄሬኔዎስን እንግዲህ ወደ በኋላ ላይ የማነሳው ይሆናል። እንደዚሁም ደግሞ አውግስጢኖስን በዚህ ጉዳይ ላይ ሊነሳ ይችላል። አውግስጢኖስ ለምንድን ነው ህፃናትን እንዲያጠምቁ እንትን ያደረገው፣ በዚህ ጉዳይ ላይ advocate የሆነው ስንል okay original sin ከሚባል ሀሳብ ጋር እንደሆነ ደግሞ እንመለከታለን። ያን ቴዎሎጂ ጠለቅ ብለን መወያየት ከቻልንም እሱንም እናነሳለን። So አሁን እነ ጄሮም፣ እነ ሲፕሪያንና እነ ሄሬኔዎስን የምናይበት ሰዓት ይሆናል ማለት ነው። Okay, so ሲፕሪያን የነበረበትን ዘመን ስንመለከት የሶስተኛው ክፍለ ዘመን አባት ሆኖ እናገኘዋለን። ጄሮምን ስንመለከት የአምስተኛው ክፍለ ዘመን አባት ሆኖ እናገኘዋለን። Okay, so አውግስጢኖስን ስንመለከት እንግዲህ በ354 ዓመተ ምህረት የተወለደ ሰው ሆኖ እናገኘዋለን። Okay፣ በአራተኛው ክፍለ ዘመን የተወለደ ሰው ሆኖ እናገኘዋለን በ430 ዓመት። ስለዚህ የህፃናት ጥምቀት ሀሳብ በተመለከተ ያነሳልን አባቶች የሚመዘዙት ከየትኛው ነው? ከሶስተኛው ክፍለ ዘመን ጀምሮ ባለው ዘመን ነው ማለት ነው። So እኔ የምጠይቀው ደግሞ ምንድነው፣ ከመጀመሪያው ክፍለ ዘመን ጀምሮ ባለው ጊዜ ውስጥ ምን አስተማሩ አባቶች የሚለው ነው። በነገራችን ላይ በዚሁ በሶስተኛው ክፍለ ዘመን ላይ አንድ ሀሳብ እዚህ ጋር ላንሳልህ። ጠርጡሊያን ያነሳውን፣ ቅድም ጠርጡሊያንን ሲያነሳ ሰምታችሁታል። እንግዲህ ጠርጡሊያን ሲያነሳ በዛ ሀሳብ ላይ ያነሳውን ነገር ስንመለከት ህፃናት ማጥመቅን በተመለከተ against ሆኖ ሲከራከር እንመለከተዋለን። እዚሁ ወንድሜ ባነሳው ክፍል ላይ ማለት ነው፣ ባነሳው መጽሐፍ ላይ ማለት ነው።
ርዕሳችን ተቀይሯል።
Against ሆኖ
ይቅርታ አድርግልኝና ርዕሳችን ተቀይሯል።
እሺ፣ መሀል ባትገባ መልካም ነው brother።
አይ፣ ርዕሳችን ተቀይሯል ወይ? የህፃናት ጥምቀት አለ
እሺ፣ ሰዓቴን ያዝልኝ፣ ሰዓቴን ያዝልኝ፣ ሰዓቴን ያዝልኝ፣ ሰዓቴን ያዝልኝ። እሺ፣ ሰዓቴን ከያዝክልኝ፣ ሰዓቴን ከያዝክልኝ መልካም፣ ሰዓቴን ከያዝክልኝ፣ እየሰማ እየሰማ brother፣ ሰዓቴን ከያዝክልኝ፣ እሺ፣ እንደዚህ ላድርግ።
ርዕሳችን
እሺ፣ የህፃናት
ርዕሳችን ምን ነበረ? መግቢያ ላይ ያስተዋወቅ ነው። No፣ አይ፣ ሰዓቱን ይዤልሃለሁ። No፣ አይ፣ እንድንመላለስ ሳይሆን ርዕሳችን ምንድን ነበር? መግቢያ ላይ የተናገርነው ሁለታችንም
እሺ፣ ጥምቀት ለድነት።
እንጂ ስለ ህፃናት ጥምቀት specifically እናወራ ሳይሆን ጥምቀት ለድህነት ብለን የገባ ነው አይደለ? Okay። ስለዚህ ርዕሱን ወደ ህፃናት ጥምቀት ወሰደ። ከርዕሱ ወጣ። ከተስማማንበት ርዕስ አንተም እኔም ቪዲዮ ሰርተህ ከጠራኸኝ ድረስ completely ነው የወጣው። ሰዓትን ይዤልሃለሁ። ምንም ቀንሶ መጨምረው ነገር የለም። ከርዕስ አትውጣ ለማለት ነው። ይኸው መቀጠል ትችላለህ። ከ57 ሲል ታቆማል። ከፈለግ ከ58።
እሺ፣ ቀጥይ ያለው ከ58። ሰዓት ስንት ነው አንተ ጋር? እኔ ጋር 9:03 ይላል።
እኔም 9:03 ነው የሚለው። ስለዚህ የጀመርከው 2:59 ላይ ነበር እኮ፣ ጨመርኩልህ።
ከ58
7 ደቂቃ ነዋ rebuttal ጨመርኩልህ እኔ።
Okay፣ መልካም። እሺ፣ ምልክት ስጠኝ። በቃ መቆም ስችል ምልክት ስጠኝ። እሺ፣ መሀል አትግባ። በኋላ ላይ የራስህን ሀሳብ ማስቀመጥ ስለምትችል ብዙ የሚያከራክር አይሆንም።
አይ፣ title ኣችን miss እንዳይደረግ።
አሁንም እደግመዋለሁ። እሺ brother፣ ይበቃል። እሺ፣ title ኣችን ምንድን ነው? ጥምቀት ለድነት ነው። Okay፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህፃናት ጥምቀት ለምንድን ነው፣ ለድነት ነው ወይስ አይደለም ለሚለው ጥያቄ በኋላ መልስ ይሰጠናል። ለድነት ከሆነ የሚያከራክረን ነገር የለም። መጀመሪያ ያነሳሁት ሀሳብ አለ። የሚጠመቀው ማን ነው? ያመነ። ስለዚህ ጥምቀት ለድነት ከሆነ ህፃናት አምነው ነው ወይ የሚጠመቁት ለድነት የሆነውን ጥምቀት? ይህን ጥያቄ ከመለሰ or ደግሞ ጥምቀት የህፃናት ለድነት አይደለም ካለ ጥምቀት ለድነት ከሚለው ሀሳብ ሳናገናኝ እንትን እናደርገዋለን፣ እንወጣለን ማለት ነው። ስለዚህ እኔ እቀጥላለሁ። በመሆኑም ስለ ህፃናት ጥምቀት ያነሳውን ማስረጃ refute ሳደርግ ጄሮምን ሲፕሪያንን ሲያነሳ ነበረ። እሱ ደግሞ የአራተኛ፣ የአምስተኛና የሶስተኛ ክፍለ ዘመን አባቶችን ያነሳው። በዚሁ በሶስተኛው ክፍለ ዘመን ጠርጡሊያን ምን አንስቷል? የህፃናት ጥምቀትን ማድረግ አስፈላጊ አይደለም በማለት ደግሞ ሲያነሳ እንመለከተዋለን። ማን? ጠርጡሊያን፣ ቅድም ወንድማችን ያነሳው ማለት ነው። Okay, so እንደዚህ ብሎ ይጠይቃል። Why should sponsors be thrust into danger if baptism is not necessary for salvation? Okay፣ ከዛስ በ18ኛው ምዕራፉ ላይ በዚሁ ስራው ላይ ወንድማችን ቅድም በጠቀሰላችሁ if any understand the weight of importance of baptism, they will fear its reception more than its delay። ስለዚህ ህፃናትን በህፃንነታቸው ጊዜ ማጥመቅን against ሆኖ እንትን ሲያደርግ እንመለከተዋለን፣ ሲከራከር እንመለከተዋለን። ስለዚህ በሶስተኛው ክፍለ ዘመን የነበረ አንድ ሙግት ብናነሳ ህፃናት ይጠመቃሉ ወይስ አይጠመቁም የሚለውን issue እናገኛለን። ስለዚህ ጥምቀትን በተመለከተ፣ በተለይ የህፃናት ጥምቀትን በተመለከተ issue የነበረው ምንድን ነው? ህፃናት መጠመቅ አለባቸው ወይስ የለባቸውም የሚለው በሲፕሪያን የተነሳውና በጠርጡሊያን የተነሳውን issue ማንሳት እንችላለን። So የህፃናት ጥምቀት በሶስተኛው ክፍለ ዘመን በዚህ መንገድ የአባቶች ምልከታቸውን አስቀምጠውበት ከሆነ lately በመጀመሪያው ክፍለ ዘመን ተነስቷል ይሄ ክርክር ብሎ መከራከር ፋይዳ የሌለው ነው የሚሆነው። እንደዚሁም ደግሞ በሁለተኛው ክፍለ ዘመን የሄሬኔዎስን አንስቷል። ወንድም አለም፣ ሄሬኔዎስ በዚህ ስፍራ ላይ ስለ ህፃናት ጥምቀት ያነሳው ምንም አይነት ነገር የለም። አንድ ሁለተኛ፣ የሄሬኔዎስ ይህ ምንባብ የመጨረሻው አንቀጽ problematic ነው። ምክንያቱም ከፍ ብላችሁ ብትመለከቱ New Advent ላይ የተቀመጠን ርዕስ ኢየሱስ ክርስቶስ የሞተው በሽምግልናው ነው። ኢየሱስ ክርስቶስ የሞተው፣ sorry guys፣ እሺ ድምፅ የሚሰማ ከሆነ ሊዘጋብኝ ነበር። Anyway፣ ኢየሱስ ክርስቶስ የሞተው በሽምግልናው ነው ብሎ ያነሳል ወንድማችን ይሄንን ክፍል። Okay፣ ኢየሱስ ክርስቶስ ሁሉንም ሊያድን ሕፃን ሆኖ አለፈ። ልክ እንደ ሕፃናት ሕፃናትን ሊያድን፣ እንደዚሁም ደግሞ ትልልቆችን ሊያድን ትልቅ ሆኖ፣ ሽማግሌዎችን ሊያድን ሽማግሌ ሆኖ የሚለውን ሐሳብ ከተቀበለ፣ okay፣ ይህንን ሐሳብ መቀበል ከቻለ ኢየሱስ በ50 ዓመቱ ነው የሞተው የሚለውንም ሐሳብ አብሮ መቀበል መቻል አለበት። Problematic የሆነ ምንባብ ነው አንስቶ በሁለተኛው ክፍለ ዘመን የህፃናት ጥምቀት አለ ሊለን የሞከረው ማለት ነው። So የህፃናት ጥምቀትን ሐሳብ የምናገኘው መቼ ነው ስንል በሶስተኛው ክፍለ ዘመን። በሁለተኛው ክፍለ ዘመን ማን ነበረ ስንል አምነው የሚጠመቁ፣ አምነው ስለ ኃጢአታቸው ንስሐ ገብተው ጾም ጸሎት ገብተው ጭምር የሚጠመቁ አማኞችን ሄሬኒዮስ ያስተዋወ ማን ነው sorry ጀስቲን ማርተር ያስተዋውቀናል። ሌሎችንም ማንሳት እንችላለን በኋለኛ ዘመን። ስለዚህ ጥምቀትን የተመለከቱ፣ በተለይ የህፃናት ጥምቀትን የተመለከቱ ነገሮች በኋለኛ ዘመን የመጡ ነገሮች ከመሆናቸው የተነሳ ህፃናት ለድነት ይጠመቃሉ የሚለውን ጉዳይ ከመጽሐፍ ቅዱስ አንጻር እንዲሁም ደግሞ ከሶስተኛው ክፍለ ዘመን በፊት ከነበሩ አባቶች አንጻር አገናኝቶ መመለስ ካልቻለ ወንድማችን ጥምቀት ለድህነት ነው የሚለውን የመጽሐፍ ቅዱስን አስተምህሮ ብሎ ያስቀመጠውን ነገር ሊጥለው ይገባል ማለት ነው። ምክንያቱም ህፃናት ለድነት ከተጠመቁ ያመነ ሰው ስለሆነ የሚጠመቀው ህፃናት ሊያምኑ ይችላሉ ወይስ አይችሉም የሚለው አብሮ የሚነሳ ስለሆነ ማለት ነው። So ከርዕሱ አልወጣሁም። የህፃናት ጥምቀት ለድነት ካልሆነ ከርዕሱ ወጥቻለሁ። የህፃናት ጥምቀት ለድነት ከሆነ ግን አልወጣሁም። ወንድም አለ፣ መቀጠል ትችላለህ።
Okay፣ አንድ ደቂቃ አለ፣ ግን completely ርዕሳችን ያልሆነ ነገር ነው እስካሁን ድረስ ስታወራ የነበረው። እኔ I'm fine፣ make ማድረግ ያለብኝም point make አድርጌያለሁ። Literally ስለገባሁበት ርዕስ ጥምቀት ለድህነት ብዬ ነበር የገባሁት። ጥምቀት ለድህነት እንደሆነ አሳምኛለሁ። እኔም የማምነውን እምነት ተናግሬያለሁ። ስለዚህ still ከርዕስ መውጣት የለብም የሚለውን ደግሜ ደጋግሜ ተናግሬያለሁ። ደግመ ደጋግመ ከርዕስ የመውጣት ነገር በአንተ በኩል በተደጋጋሚ ታይቷል። ይሄ I think የውይይት ህግን መጣስም ነው፣ የውይይት ህግን መጣስም ነው። እኔ ግን ተመልካቾቹ ከመጀመሪያው ጀምሮ ርዕሳችንን አሳውቀናቸዋል። በርዕሳችን ሀሳቤን አቅርቤያለሁ። ሀሳቤም በእኔም በአንተም ዘንድ ተቀባይነት ማግኘቱ ይሄ በእኔ side ትልቅ ድል ነው። Anyways፣ አሁን የምን ሰዓት ነው? Cross examination ነው።
So እንትን ማድረግ ትችላለህ። Cross examination ስለ 7 ደቂቃ አለህ፣ መቀጠል ትችላለህ brother። በነገራችን ላይ ሰዓትህን እየተጠቀምክ ነው።
Cross examination
እሺ ቀጥል። No.
Cross examination ስንት ደቂቃ ነው ያደረግነው?
Refute ማድረግ ትችላለህ።
አልጀመርንም።
7 ደቂቃ ነው።
Refute ማድረግ Cross examination just መጠየቅ።
እስካሁን ያወራኸው ምን ነበር?
አሁን ያደረግነው ምን አንተ ያቀረብከውን ሀሳብ ነው። ሰዓቱን ያዘው። ከዚህ በፊት ውይይት አድርገህ ታውቃለህ? ቃሌ ይቅርታ፣ just offend ለማድረግ አይደለም እንደዚህ።
እሺ፣ በውስጥ የተወያየነውን ልታስታውስ ትችላለህ brother?
No፣ ልል የፈለግኩት ምንድን ነው፣ cross examination ልንጠያየቅ ነው ወይ just አሁንም እንደገና refutation ነው?
እሺ ወንድም አለም፣ አሁን የምናደርገው 7 7፣ አዎ፣ 7 7 ደቂቃ ወስደን rebuttal ኣችንን examine እናደርጋለን።
Okay፣ እኔ እቀጥላለሁ። Okay, that's fine። እንቀጥል። መያዝ ትችላለህ። አሁን 7 ደቂቃውን 7 ደቂቃ መያዝ ትችላለህ።
እሺ፣ ከዚህ ትጀምራለህ። ጀምረሃል። ቀጥል ቀጥል ቀጥል። እሺ ቀጥል።
Okay። ስለዚህ እንደተመለከታችሁት
ከዚህ ከ16 ታቆማለህ። ቀጥል።
Already ከ9 ከሆነ ቆይቷል። እውነቱን ለመናገር okay፣ ችግር የለውም፣ እቀጥላለሁ።
እሺ፣ ከ17፣ ኧረ ቀጥል ቀጥል፣ ከ17 እሺ።
ከውይይታችን እንደተመለከታችሁት ቤተ ክርስቲያናችን ጥምቀት ለድህነት ብላ ታምናለች። ጥምቀት ለድህነት ብላ ስታምን ሐዋርያትን እምነትን መሰረት አድርጋ፣ እንግዲህ ወንድማችን እንዳያችሁት more ሲያወራ የነበረው ከርዕስ የወጣ ነገር ነው። More ርዕሳችን ጥምቀት ለድህነት ነው። ስለዚህ ራሱ በአንደበቱ ሰው አምኖ ሲጠመቅ ይድናል አለ።
ሰው አምኖ ሲጠመቅ ይድናል። እኛም እያልን ያለ ነው ምንድን ነው? ሰው አምኖ ሲጠመቅ ጥምቀቱ ለድህነት ነው። አብዛኛው ፕሮቴስታንት እንደዚያ ያምናል። ብዙዎቹ እዚህ የምታያቸው ምን ብለው ነው የሚያምኑት? በአብዛኛው የምንጠመቀው ስለ ዳንን ነው እንጂ ለመዳን አይደለም። ወንድማችን ግን ጥምቀት ለድህነት የሚለውን ርዕስ ይዞ ከእኛ ጋር ሲወያይ ምንድን ነው ብሎ ሲመሰክርልን የነበረው ሰዎች የሚጠመቁት ለምንድን ነው አለ፣ ለመዳን ነው። ስለዚህ እኮ እኛም የምንለው እኮ ሰው አምኖ ሲጠመቅ ይድናል ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 31 ላይ ተመልክተናል። ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ያመንም የተጠመቀም ይድናል ብሎ ግልጽ አድርጎልናል። So እኛም እየተናገርን ያለ ነው ይሄን ነው። ቅድም ላነሳው የነበረው የቅዱስ ዮሐንስ አፈወርቅን ላንሳው። On the Priesthood book 3 chapter 5 ላይ "For if no one can enter into the kingdom of heaven except he be generated through water and spirit." ማንኛውም ሰው ወደ እግዚአብሔር መንግስት የሚገባ ከሆነ በምን በኩል ማለፍ አለበት? በውሃ ጥምቀትና በመንፈሱ በኩል። Unless being baptized፣ ካልተጠመቅንና እግዚአብሔር መንፈስ ካልተቀበልን በስተቀር ወደ እግዚአብሔር መንግስት ከቶውኑ ልንገባ አንችልም። So በተከታታይ ከወንድማችን እንደው ምን refute እንደምናደርግ አናውቅም። ስለዚህ እኛው ራሳችን ደግመን ደጋግመን ቤተክርስቲያናችን ምን አይነት ሐዋርያዊት እንደሆነች ወይም ደግሞ በምን አይነት በትክክለኛ ቦታ ላይ እንደቆምን ከመጽሐፍ ቅዱስ እያሳየን መነጋገር እንችላለን። ከመጽሐፍ ቅዱስ እያሳየን መነጋገር እንችላለን። Okay፣ እንደዚህ ይላል። ወደ መጽሐፍ ቅዱሱ ሀሳብ እንሄዳለን። ባለን ደቂቃ ወደ መጽሐፍ ቅዱሱ ሀሳብ እንሄድና መጽሐፍ ቅዱስ ላይ ያሉትን ሀሳቦች እናስቀምጣለን። ቅድም መነሻችን ላይ ያስቀመጥነውን መልሰን እዚህ ላይ እናስቀምጠዋለን። አንደኛ ቆሮንቶስ ጋር እንሂድ። አሁን ደግሞ አንደኛ ቆሮንቶስ ኔትወርክ፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ላይ እንደዚህ ይላል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሮችም ብንሆን፣ ጨዋዎችም ብንሆን ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ ክርስቲያኖች እኛ የተጠመቅነው ወደ ኢየሱስ ክርስቶስ አካልነት ለመጨመር ነው። እኛ ብልቶች ነን፣ ጌታ አካል ነው። አካል የተባለችው የጌታ ኢየሱስ ክርስቶስ ቤተክርስቲያን ናት። ስለዚህ ወደ ጌታ ኢየሱስ ክርስቶስ ለመጨመር፣ ወደ ጌታ ኢየሱስ ክርስቶስ ወደዛ ህብረት ከጌታ ጋር ምን ለመሆን፣ ብልት ሆነን ለመጣበቅ፣ አንድ ለመሆን ከአካሉ ጋር እንጠመቃለን። የሰው ልጆች ከአካሉ ጋር አንድ ሳይሆኑ ምን መሆን አይችሉም? መዳን አይችሉም። እንደገና ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል። ስለዚህ አሮጌው ሰዋችን ከጌታ ጋር ተሰቅሏል። በሮሜ መልእክቱ ቅዱስ ጳውሎስ እንደነገረ የተጠመቅነው ለምንድን ነው? ክርስቶስ ኢየሱስን ለመልበስ ነው። ስለዚህ በወንድማችን ትምህርት መሰረት ጥምቀት ለድህነት አይደለም ብሎ ሲከራከሩ የነበሩ ሰዎች ሁሉ ምን ሆነባቸው ማለት ነው? ራሱ ከነሱ ወገን የነበሩ ፉርሽ አድርጎታል ማለት። ስለዚህ እኛ ትምህርታችንን በመጽሐፍ ቅዱስ፣ በሐዋርያን አበው፣ በመጀመሪያ century በነበሩት ከጥንታውያን ጀምሮ ከነበሩት አባቶች እምነታችን ወይም ደግሞ አሁን ያለንበት ምን ያህል እውነተኛና ትክክለኛ እምነት እንደሆነ አስረድተናል። በቃ ትልቁ ወደ ውይይቱ የገባንበት ትልቁ ነገር ምንድነው? እምነታችን ሐዋርያዊ እምነት ነው። ሐዋርያዊ እምነት ነው። ሐዋርያዊ እምነት ማለት ምን ማለት ነው? እኛ የምናምነውን ከዛሬ ብዙ ሺህ ዓመት በፊት የነበሩት አባቶች ያምኑታል ነው። Okay፣ እሺ። አሁንም እስኪ ቅድም ያላነሷቸውን አንዳንድ የአባቶችን ትምህርት ለማንሳት ልሞክር። ከቅድም ያላነሷቸውን አንዳንድ የአባቶችን ትምህርት ለማንሳት ልሞክር። ሰዓታችን Apostolic Constitution ላይ፣ Apostolic Constitution book 3 ላይ "Do you also baptize your infant and bring them up to the nature and the admonition of God? For says, yes, he suffered the little children to become unto me and forbid not them." ቅድም ወንድማችንም ላነሳው የቤታችን ርዕስም ባይሆንም ሕፃናትን ማጥመቁ በራሱ ምን ያህል መጽሐፍ ቅዱሳዊ እንደሆነ ይናገራል። Okay፣ እንቀጥል። Still ርዕሳችን እሱ አይደለም። ርዕሳችን still ጥምቀት ለድህነት የሚል ነው እንጂ ርዕሳችን አሁንም የህፃናት ጥምቀት እንዳልሆነ ደግሜ ደጋግሜ ለማስረዳት ሞክራለሁ። እሱን ደግሞ ወንድማችን አምኖልናል። Okay፣ ቅዱስ ቄርሎስ ዘኢየሩሳሌም የተናገረውን ሰፋ አድርጌ ላንብብላችሁ። "If any man receive not baptize, he has not salvation." የትኛውም ሰው ጥምቀትን ካልተቀበለ አይድንም። Except only martyrs ወይም ሰማዕታት እና who even without the water receive the kingdom, for when the Savior redeeming the world by his cross With pressed inside he shed forth the blood and the water that men living in time of peace might be baptized in water and in time of persecution in their own blood for martyrdom. The Savior is won't be called to baptize, saying, "Can you drink right cup which I drink and baptized with the baptism of I?" እኔ የተጠመኩትን ጥምቀት እናንተ ልትጠመቁት አትችሉም ይልና ቅዱስ ቄርሎስ ዘኢየሩሳሌም አራተኛው lecture ኡ ላይ መሰረታዊ ክርስትና ትምህርቱ ላይ ምን ብሎ ይናገራል? It's not that I say this፣ እኔ አይደለም ይሄን ያልኳችሁ፣ but Lord Jesus Christ who has the power of this matter፣ ኃይል ያለው ስልጣን ያለው እሱ ኢየሱስ ክርስቶስ የተናገራቸው አለ። ቀጠል አለና እሱ ኢየሱስ ክርስቶስ የተናገረው ምንድን ነው? Except a man be born of water and the spirit, he cannot enter into the kingdom of God። ሰው አለ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ከቶውኑ መግባት አይችልም። ይሄ አለ የኔ ንግግር አይደለም አለ፣ የኃያሉ ጌታ የክርስቶስ ነው። ምን ብሎ ተናገረ? ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት መግባት አይችልም። ስለዚህ ቤተ ክርስቲያናችን ሐዋርያዊት ናት ስንል የኢየሱስ ክርስቶስን እውነተኛ ትምህርት ይዛለች። ቤተ ክርስቲያናችን ሰው ልጆች አሳምና ስታጠምቅ ለድህነት ነው እንጂ ለምን አይደለም፣ just ለመተባበር ወይም ለምሳሌ አይደለም። ስለዚህ እስከዛሬ ለመተባበር ነው ምሳሌ ነው ሲሉ የነበሩት ፕሮቴስታንቶች ውሃ ይበላቸዋል ማለት ነው፣ ወፍ። ስለዚህ ጥምቀት ለድህነት ነው። ቤተክርስቲያናችን ሐዋርያት ቤተክርስቲያን ናት፣ ካቶሊክ ናት፣ እውነተኛ ናት ስንል ከዚህ አንጻር ነው። እንግዲህ ወይም ደግሞ ይሄ የሃይማኖት መግለጫ በሚባለው ላይ ለኃጢአት ስርየት በሆነ በአንዲት ጥምቀት እናምናል። ስለዚህ ጥምቀት አያድንም የሚለው ትምህርት በእኔም በወንድማችንም ፈርሷል ማለት ነው። ወንድማችንም ጥምቀት አያድንም፣ አምኖ መጠመቅ አያድንም የሚሉ ሰዎች ስህተተኞች ናቸው በእሱም ትምህርት። እኔም ዛሬ ወደ ውይይቱ የመጣው ጥምቀት እንደሚያድን ለማሳየት ነበረ። ውይይታችንን ከመጀመሪያችን አምኖ የተጠመቀ ሰው ይድናል ብሎ መስክሮልናል። ስለዚህ ክርስቲያኖቹ ግን አሜን ነው ማለት ያለባችሁ። እስኪ እዚህ comment section ላይ ያላችሁ ሁላችሁም አሜን እያላችሁ ይህንን ትምህርት እንድትደግፉት በጌታ በኢየሱስ ክርስቶስ እጠይቃለሁ። ያመነ የተጠመቀ ይድናል። ይህን ነበር ለማሳየት የገባ ነው። ወንድማችን አምኖልናል። እግዚአብሔር ያክብርልን። ጨርሻለሁ መሰለኝ ሰዓቴ።
Thank you so much.
አሌክስ፣ ሰዓቴን ጨርሻለሁ።
Thank you so much። 7 ደቂቃ አለኝ ከ24፣ አዎ፣ ከ24 እጨርሳለሁ። እንግዲህ ልቀጥል፣ አሁንም ልቀጥል። እሺ፣ ወንድማችን ምን ብሏል? አሁን ጥምቀት መተባበር ነው፣ ምሳሌ ነው ሲሉ የነበሩት ፕሮቴስታንቶች ወንጌላውያኑ ውሃ በልቷቸዋል ብለሃል። ምናልባት ይሄ የሚያሳየው የ misunderstanding ነገር እንዳለ ነው፣ information gap እንዳለ ነው። ምክንያቱም ጥምቀት መተባበር ነው የሚለውን ነገር ለማሳየት ምንም እንትን አያስፈልገውም። አንድ ጥቅስ ራስህ ስታነሳ የነበር ከሆን ሮሜ 6ን ማንሳት እንችላለን ማለት ነው። Okay። ስለዚህ ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ እናንተ በማለት ስለሚያስቀምጥ መተባበር ነው ስንል ይህንን እየተናገርን፣ አንድ ምሳሌ ነው ስትል ራስህ የጠቀስከው ይህም ጥምቀት አሁን ምሳሌ ሆኖ ያድነናል ብሎ ሐዋርያው ጴጥሮስ ይናገራል። ቀጥሎስ ታዲያ ይሄ ዝም ብሎ ታዲያ መታጠብ አይደለም፣ እድፍ ማስወገድ አይደለም። ነገር ግን አለ፣ ነገር ግን የበጎ ሕሊና ልመና፣ ነገር ግን የበጎ ሕሊና ልመና ነው አለ። ስለዚህ ምንድን ነው ጥምቀት የሚያሳየው ወይ ደግሞ ጥምቀት የሚለውን ነገር ጴጥሮስ እንዴት ተረዳው ስንል ሰውየው በክርስቶስ አምኖ ሲጠመቅ የበጎ ሕሊና ልመና ነው። ይሄ ጥምቀት የዛ ጊዜው ምሳሌ ሆኖ በኖህ መርከብ ጊዜ እነዛ ሰዎች ሲጠፉ የዳኑ ሰዎች እንዳሉ ሁሉ ያ ምሳሌ ሆኖ okay አሁን ያድነናል። ምክንያቱም ከጥምቀቱ ጀርባ ያለ ትልቅ እምነት አለና፣ okay ትልቅ እምነት አለና፣ በክርስቶስ ማመን አለና። ስለዚህ እኛ ወንጌላውያኑ ይሄንን እናምናለን። So ጥምቀት ለድህነት የሚለው ሐሳብ ያመነ የተጠመቀ ይድናል በሚል ሐሳብ ውስጥ የተከለለ ከሆነ አሁንም እጅህን ልጨብጥ ፈቃደኛ ነኝ ወንድም አለም። ነገር ግን ጥምቀት ለድህነት የሚለው ያላመኑ የሚጠመቁትንም ጭምር ከሆነ አሁንም ልክ ያልሆነ ነገር ስላለ መጨባበጡ ይቆየንና እቺን ይሄኛውን ጥያቄ ትመልስልናለህ ማለት ነው። Okay፣ የትኛውን ጥያቄ? በተደጋጋሚ ወንድማችን ምን ሲል ሰምተነዋል? ጥምቀት ለድነት ነው እንጂ ርዕሳችን የህፃናት ጥምቀት አይደለም። ነገር ግን ከቅድም ጀምሮ የጠየኩትን አንድ ጥያቄ አልመለስም። ልብ በሉ። የህፃናት ጥምቀት ለድነት ነው ወይስ አይደለም የሚለውን ጥያቄ አልመለሰውም። ሁለቴ ጠይቄዋለሁ፣ ሁለቴ አልመለሰውም። ነገር ግን የህፃናት ጥምቀት ለድህነት ከሆነ፣ የህፃናት ጥምቀት ለድህነት ከሆነ በቤተ ክርስቲያኒቱ ትምህርት መሰረት የህፃናት ጥምቀት ለድህነት ከሆነ፣ ደግመዋለሁ፣ ወንድማችንን ውሃ ይበለዋል። ምክንያቱ ደግሞ ምንድን ነው? እነዚህ ሰዎች ህፃናት አምነው ነው የተጠመቁት የሚል ሐሳብ መጽሐፍ ቅዱስ ላይ ስለሌለ አንድ፣ ሁለተኛ ከመጽሐፍ ቅዱስ አንድም ጥቅስ ሊያመጣልን ስላልቻለ፣ ህፃናት ይጠመቁ የሚል ትእዛዝ እንደተሰጠ አንድም ጥቅስ ሊያመጣልን ስላልቻለ፣ ለድህነት የሆነውን ጥምቀት okay አንድም ጥቅስ ሊያመጣልን ስላልቻለ፣ ከአባቶችም ከሶስተኛው ክፍለ ዘመን የሚመዘዝ ካልሆነ በስተቀር ከሶስተኛው ክፍለ ዘመን በፊት አንዲት problematic የሆነች ምንባብ እንጂ ሊያመጣ የቻለው ኢየሱስ በ50 ዓመቱ ሞቷል የሚለውን ካላመነ በስተቀር ሊያስኬደው የማይችል አንድ ምንባብ ካልሆነ በስተቀር ያቀረበው ከሶስተኛው ክፍለ ዘመን የሚቀድም ምንም አይነት ማስረጃ ስላላመጣ። Okay። ስለዚህ ወንድሜ ጥምቀት ለድህነት ነው ስትል ያመነ የተጠመቀ ይድናል በሚለው ላይ ከሆነ አንደኛ ጥምቀት ለድነት ነው ሳይሆን ያመነና የተጠመቀ ይድናል። ቅድም misquote ስላደረገኝ ማለት ነው። ጥምቀት ለድነት ነው ብሎ አምኗል ብሎ ስለነገረኝ ማለት ነው። ነገር ግን በተደጋጋሚ እዛም debate ላይ ስለ የነበረ ነገር አለ። ምንድን ነው የሚድነው? ማን ነው? አምኖ የተጠመቀ ነው። አለቀ። የሚድነው ማን ነው? አምኖ የተጠመቀ ነው። ጥምቀት ለድነት ስትል እምነት በጥምቀቱ በእምነት empower ሆኖ ከሆነ okay ችግር የለብንም። ነገር ግን ይሄ እምነት በሌለበት የህፃናት ጥምቀት ለድህነት ከሆነ አሁንም የህፃናት ጥምቀትን የሚደግፍልህን መጽሐፍ ቅዱሳዊና ከሶስተኛው ክፍለ ዘመን የሚቀድም ማስረጃ ልታቀርብልሃል ማለት ነው። Okay, so ይሄንን አንድ ጊዜ ልድገምና ልጨርስ። ይሄንን አንድ ጊዜ ልድገምና ልጨርስ። ወንድማችን የሚያምነው ጥምቀት ለድነት ብሎ ነው። ቤተክርስቲያን ያስተማረችው እንደዛ ሊሆን ይችላል። So ጥምቀት ለድነት በሚለው ሐሳብ ላይ ሲያምን ህፃናት የሚጠመቁት ጥምቀት ለድነት ነው ወይስ አይደለም የሚለውን ሊመልስ ይገባዋል። So እኛ ወንጌላውያኑ ያመነ የተጠመቀ ይድናል የሚለውን አንድም ቀን ክደነው ራሱ አናቅም። የሚክድ ካለ ከኔ ጋር debate ጥራልኝ ወንድም አለም። Okay፣ የሚክድ ሰው ካለ፣ ይሄን ያመነ የተጠመቀ ይድናል የሚለውን የሚክድ ሰው ካለ ማለት ነው። አንድ ሁለተኛው point ደግሞ የእኛ ጥል እዚህ ጋር ነው ያለው። ያመነ የተጠመቀ ይድናል ብላችሁ ካመናችሁ የህፃናት ጥምቀት በዚህ ጥቅስ መሰረት validated ይሆናል ወይ ወንድም አለ። ስለዚህ አሁንም ከርዕሱ ውጪ ነው ከማለት በፊት የምትመልሰው አንድ ጥያቄ አለ። የህፃናት ጥምቀት ለድህነት ነው ወይስ ደግሞ አይደለም? የህፃናት ጥምቀት ለድህነት ነው ወይስ ደግሞ አይደለም? ከሶስተኛው ክፍለ ዘመን በፊት የሚመዘዝ የህፃናት ጥምቀትን affirm የሚያደርግ ነገር አለ ወይ? የሁለተኛው ክፍለ ዘመን የጀስቲን ማርቴር ሐሳብ አምነው ንስሐ ገብተው የሚጠመቁ ሰዎችን ስለሚያስተዋውቀን ቅድም ተደጋጋሚ ጥምቀት ለድነት በሚል የሚጠቅሳቸው ዮሐንስ ሶስት ጥቅሶች ነበሩ፣ ሌሎችም ጥቅሶች ነበሩ። የሮሜን ሀሳቦች ጭምር ሲያነሳ ነበር። Okay፣ እንቀበላለን ይሄንን። ቀጥሎ ግን የምንጠይቀው ጥያቄ አለን። በእነዚህ ጥቅሶችና በሁለተኛው ክፍለ ዘመን ይሄንን ጥቅስ ተጠቅሞ ጥምቀትን ያስተዋወቀን አባት ባስቀመጠ መሰረት እንዴት ይታያል? ጥምቀት ለድነት ከሆነ የህፃናት ጥምቀት ለድነት ነው ወይስ ደግሞ አይደለም? ስለዚህ ይሄ ጥያቄ እንዲመለስልን እንፈልጋለን፣ ከርዕስ ውጭ ነው ከማለት በፊት ማለት ነው። So ወደ ጥያቄና መልሱ መግባት እንችላለን brother።
Okay፣ አንድ ደቂቃ አለ እኮ ቃሌ I think።
ቀጥል ቀጥል brother። I made my point፣ መቀጠል ትችላለህ።
እሺ፣ ወደ ጥያቄና መልሱ እንግባ። በመጀመሪያ ደረጃ የመጀመሪያ ጥያቄ የሚሆነው አንድ ሰው አምኖ ከተጠመቀ ይድናል? የመጀመሪያ ጥያቄ ቃሌ አለህ?
Oh my God, sorry, sorry፣ mute አድርጌ እያወራሁ ነበር። እሺ ቀጥል ቀጥል።
ሰው አምኖ ተጠምቆ ነው የሚድነው ወይንስ አምኖ ብቻ ነው የሚድነው?
ሰው አምኖ ከተጠመቀ ይድናል። አንድ ሁለተኛ፣ ሰው አምኖ ብቻ የዳነባቸው ኧረ ልጨርስ ልጨርስ።
ስለዚህ እምነት ብቻውን አያድንም ማለት ነው። አይ፣ የመጀመሪያ ጥያቄ እኮ no፣ አይ ሰው አምኖ ከተጠመቀ ይድናል። ስለዚህ አምኖ ብቻ ሳይሆን አምኖ ሲጠመቅ ይድናል።
አይ፣ አምኖ ብቻም ይድናል፣ አምኖ ከተጠመቀም ይድናል።
ስለዚህ ድህነት በሁለት ነው ማለት ነው ያለው። አምኖ ብቻም ይድናል፣ አምኖም ተጠምቆም ይድናል። እባክህ ሰዓቱን እየተጠቀምክ ሰዓት እየተጠቀምክ
አዎ፣ አሁን ወደ ቅድሙ እንመጣለን ማለት ነው። ጥምቀቱን valid ያደረገው እምነቱ ነው።
ስለዚህ በአጠቃላይ ጠቅለል ስናደርገው ሰው አምኖ ሲጠመቅ ይድናል ነው።
እሺ እኮ እየመለስኩ ነው። እሺ ወንድሜ ታድን
ሰው አምኖ ሲጠመቅ ይድናል ነው ባጭሩ።
አዎ፣ አምኖም ይድናል፣ አምኖም ሲጠመቅ ይድናል። መጽሐፍ ቅዱስ ሁለቱንም ያስቀምጥልናል። ስለዚህ እምነት ለድነት ዋናው ጉዳይ እንደሆነ ይነግረናል። ነገር ግን እምነትና ጥምቀት በሐዋርያቱ ተለያይቶ ታይቶ አያውቅም።
Okay። ስለዚህ የሰው ልጆች አምነው ሲጠመቁ ይድናል። ስለዚህ እምነት ብቻ የሚለው ትምህርት ልክ አይደለም ባጭሩ። ስለዚህ ምን አይነቶቹ ሰዎች ናቸው አምነው ብቻ የሚድኑት ታዲያ? ሁለት አይነት ድነት ነው ያለው ማለት ነው?
አይደለም፣ አንድ አይነት ድነት ነው።
ሁለት ድነት ነው ያለው። እሺ ታዲያ በእምነት ብቻና አምኖ በጥምቀት የሆነው ድነት ምን አይነት ድነት ነው?
አንድ ድነት ነው ያለው።
Necessary አይደለም ማለት ነው ጥምቀት ለድነት?
ጥምቀት ለድህነት necessary ነው አይደለም የሚለውን ጥያቄ ለመመለስ ቅድም ያነሳኋቸውን ሀሳቦች መመለስ ስለሚገባኝ እነሱን ልመልስ። የመጀመሪያው እምነት ጥምቀቱን ራሱ ኧረ እሺ ልጨርስ።
ስለዚህ እሺ፣ ጥምቀት ለድነት ቀጥታ
ጥምቀቱን ራሱ እኮ እየመለስኩ ነው፣ መሀል እየገባህብኝ ስለሆነ ነው።
ቀጥታ አይደለም፣ ወደ ሀሳቡ እንድትሄድልኝ።
እሺ እምነቱን ራሱ ማን ነው ጥምቀቱን ራሱ empower ያደረገው እምነቱ ነው። ስለዚህ ለድህነት ዋናው ጉዳይ በመግቢያ እንዳስቀመጥኩት እምነት ነው። ነገር ግን አምኖ የመጠመቅ access ያለው ሁሉ እንዲጠመቅ ይጠበቅበታል።
ጥምቀት አያድንም የሚሉ ሰዎች ክርስቲያን ብለን ልንጠራቸው እንችላለን? እምነት ብቻ እንጂ አምኖ መጠመቅ አያድንም፣ ማመን ብቻ ነው የሚያድኑ የሚሉ ሰዎችን ክርስቲያን ልንላቸው እንችላለን? ቃል
የተናገሩበት አውድ ይወስነዋል።
ከነጭራሹ ውሃ H2O ነው፣ አያድንም። የሚያድነው ማመን ብቻና ብቻ ነው።
የተናገሩበት አውድ ይወስነዋል።
ድምፅ እየተቆራረጠ ነው። ሰዓቱን ያዝልኝ ቃሌ። ድምፅ እየተቆራረጠ ነው። አለ ከኔ ጋር ነህ? ከ26 ደቂቃውን ያዙልኝ። ቃሌ አለ።
እሺ ተመልሻለሁ።
እስካሁን እየሰራልን
ተመልሻለሁ። Brother።
ተመልሰሃል። ጥያቄን clear ላድርግልህ ቃሌ።
Oh my God። እሺ።
ጥምቀት ቃሌ አለህ?
እሺ፣ አንድ እሺ።
አይ no፣ ዋናው እሱ አይደለም። አንተ አለ ተመልሰሃል።
አለሁ አለሁ፣ ይሰማኛል Brother፣ ይሰማኛል።
እየሰማኝ ነው? Okay። ጥምቀት ለድህነት አይደለም፣ ስለ ዳንን ነው የምንጠመቀው እንጂ ለመዳን አይደለም የምንጠመቀው የሚለው ሀሳብ ልክ ነው?
አዎ በጣም ልክ ነው።
ስለዚህ ራስህ ከራስህ ጋር ተጋጨ። አንዴ ጥምቀት ያድናል ትላለህ፣ አምኖ መጠመቅ ያድናል። አሁን ደግሞ ስለ ዳኑ ነው የሚጠመቁት የሚለውን ደግሞ እንዴት ነው ልክ ሊሆን የሚችለው?
አምኖ መጠመቅ ያድናልና ስለ ዳኑ ነው የሚጠመቁት የሚለው ሀሳብ የሚጋጭ ምንም ነገር የለውም። እስካሁን ጥምቀት ያድናል የሚል አንዲት ቃል
ስለዚህ ድኖ ታዲያ ድኖ የሚጠመቁት ለምንድን ነው? No፣ አምኖ ሲጠመቅ ሰው ይድናል አይድንም? ሰው አምኖ ሲጠመቅ
ይድናል፣ ይድናል።
ሰው አምኖ ሲጠመቅ ይድናል። Okay እሺ፣ ጥያቄ more የሆነ precise ላድርግልና ላቅርብልህ። ጥምቀት ለድህነት አይደለም፣ ማመን ብቻ ነው የምንጠመቀው፣ just ለመተባበር ብቻ ነው እንጂ ከድህነታችን ጋር ጥምቀት ምንም አይነት ነገር አያገናኘውም የሚሉ ሰዎች ክርስቲያን ብለን ልንጠራቸው እንችላለን?
ጥምቀት፣ ድህነት የሚባሉት ነገሮች ሰው አምኖ የመጠመቅ access እስካለው ድረስ ካልተጠመቀ እምነቱን ልንጠይቅ እንችላለን። እምነቱን ልንጠይቅ እንችላለን።
ስለዚህ ለመተባበር ብቻ ነው የሚሉ ሰዎች ልክ ናቸው ወይስ አይደሉም? ለድነት አይደለም፣ ማመን ብቻ ነው። ለመተባበር ማመን ነው የሚያድነው። ጥምቀት መተባበሪያና መተባበሪያ ብቻ ነው እንጂ ለድህነት አንጠመቅም የሚሉ ሰዎች ልክ ናቸው አይደሉም? አሁን ያመነ የተጠመቀ ይድናል በሚለው ትምህርት።
Of course አዎ፣ ስለ ዳኑ ነው የሚጠመቁት brother።
No ቃልዬ፣ ጥያቄን በስነ ስርዓት አዳምጠኝ። ያመነ የተጠመቀ ይድናል አልከኝ ቃል በቃል አይደለ? ያመነ የተጠመቀ ይድናል አልከኝ አይደለ? ያመነ የተጠመቀ ይድናል አልከኝ።
አዎ ብያለሁ።
ቅድም ምን ብላል ንግግር ላይ? ጥምቀት የአምኖ የተጠመቀ ሰው አይድንም የሚል ሰው ካለ ለ debate እኔን ጥራልኝ ብለኛል።
Of course አዎ።
አይደለ? Okay። ስለዚህ ይሄን ልጅ ላሰማሽ አንድ ቪዲዮ።
እሺ፣ ሰዓትህን እያየህ
ይታያል። እያየሁት። እሺ።
አዎ።
እና በጥምቀት በኩል አላለም። ስለዚህ ሰው እንዴት ነው ልጅ የሚሆነው ስንል ሲያምን ነው። ምን ሲያምን? ጌታ ኢየሱስ ክርስቶስን ሲያምን ወይም ደግሞ የወንጌልን መልእክት ሲሰማ ሰምቶ ሲያምን ያኔ ምን ይሆናል? ልጅ የሆነ። በእምነት በኩል ሁላችሁ ምን ማለት ነው? ያመናችሁ ምን ትሆናላችሁ? በክርስቶስ ኢየሱስ የእግዚአብሔር ልጆች ትሆናላችሁ በማለት ይናገራል። ስለዚህ ልጅነት በምንድን ነው የሚገኘው ስንል ምንም በማያሻማ መልኩ ዮሐንስም ሐዋርያው ጳውሎስም በስምምነት በማመን ነው ይላሉ።
አንድም የመጽሐፍ ቅዱስ ክፍል ላይ በጥምቀት የእግዚአብሔር ልጅ ትሆናላችሁ የሚል የለም።
Okay እሺ። ስለዚህ አሁን ወንድማችን እምነትና ጥምቀትን ለያይቶ ነው እየተናገረ ያለው። አሁን እንደሰማኸው እዚህ ቪዲዮ ላይ የሰው ልጆች የእግዚአብሔር ልጅ የሚሆኑት በማመን ነው ብሎ በጥምቀት የሚል አንድም ቦታ ላይ የለም ይላል። አንተ እዚህ ጋር ያመነ የተጠመቀ ይድናል ትላለህ። እዚህ ጋር ያለው ወንድም ደግሞ no በጥምቀት አይደለም በማመን ነው እያለ ነው። ለዚህ መልስ ምንድን ነው?
ሜሎስ ትክክል ነው።
ስለዚህ አንተ ሶስት አይነት የድነት ትምህርት ነው ያለ ማለት ነው። አንድ አምኖ ሲጠመቅ፣ ሁለት ደግሞ አምኖ ብቻ፣ ሶስት ደግሞ አምኖ። ስለዚህ አንተ ከየትኛው ወገን ነህ ቃሌ?
እሺ ያው የመገመት መብት አለህ ወንድም አለ። ምንም የተጋጨ ነገር የለም። የተጋጨውን ነገር point out ካደረግከኝ እንግዲህ ንስሐ እገባለሁ።
ይሄ ወንድማችን እየተናገረ ያለው ጥምቀት ለድህነት አይደለም፣ ሰው በእምነት ብቻ ነው የሚድነው ነው እያለ ያለው። አንተ ደግሞ ሰው አምኖ ሲጠመቅ ይድናል ነው እያልክ ያለው። አምኖ ሲጠመቅ ሰው ይድናል ብሎ ደግሞ ወንድማችን አያምንም። ስለዚህ ከሁለታችሁ ማን ነው ትክክል?
እሺ ከእሱ ጋር ነው ውይይት። እሺ ወንድም አለ ከእሱ ጋር ነው ውይይት የገባኸው።
ስለዚህ ነው ከእንደዚህ አይነት ሰዎች ጋር debate ን አምጣልኝ ስላልክ ይኸው ጥምቀት ለድህነት አይደለም ብለው የሚያምኑ ሰዎች አሉ። አምኖ መጠመቅ አያድንም፣ ማመን ብቻ ነው የሚያድነው የሚሉ ሰዎች ልክ ናቸው።
አዎ እኮ right debate ኡን ማምጣት ትችላለህ።
No okay።
ግን ወንድማችን ያስቀመጠውን በዚህ መንገድ ላስቀምጥ። ኧረ ቆይ ላስቀምጥ፣ ችግር የለውም ላስቀምጥ። እንዴ ይሄ እኮ በደንብ እኮ ማስቀመጥ የምችለው በመጀመሪያ ደረጃ አሁን ያሳየህንን ቪዲዮ ስሰማ በቃ በጣም ልቤ ሀሴት አድርጓል። ከኔ በላይ ገልጾታል ወንድሜ ሜሎስ። ሰው የእግዚአብሔር ልጅ የሚሆነው በእምነት በኩል ነው። ለምን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ስለዚህ ሰው በእምነት
በእምነት በኩል ነው ወይንስ በእምነት ብቻ? ስለዚህ በእምነት በኩል ስትል ጥምቀትን የለየ ነው? No አይደለም። በእምነት በኩል ስትል ጥምቀትን የለየ ነው። በእምነት በኩል ስትል ጥምቀትን የለየ ነው።
እንደዚህ ማስቀመጥ እችላለሁ።
ይሄን መልስልኝ።
እንደዚህ እንደዚህ ማስቀመጥ እችላለሁኝ።
በእምነት በኩል ስትል ጥምቀትን የለየ ነው።
እሺ ወንድሜ እንዲህ ማስቀመጥ እችላለሁ፣ ችግር የለውም። ጥምቀት እምነት ከሌለበት አያድንም።
ስለዚህ ጥምቀት እምነት ከሌለበት አያድንም። እምነትስ ጥምቀት ከሌለበት ያድናል?
ያመነ ሰው አልጠመቅም ማለት አይችልም። Historically ያመነ ሰው አልጠመቅም ብሎ አያውቅም ከኖስቲኮች በስተቀር።
ስለዚህ ሰው አምኖ ሲጠመቅ ይድናል ማለት ሰው በእምነት ብቻ ሳይሆን አምኖ ሲጠመቅ ይድናል።
ሰው አምኖ ሲጠመቅ ይድናል። Of course ያመነ የተጠመቀ ይድናል።
በጣም እናመሰግናለን።
በእምነት ብቻ ሳይሆን ያልኩህ አንተ ነህ።
ስለዚህ በእምነት ብቻ ሰው በእምነት ብቻ እድናለሁ ምድነው በእምነት ብቻ ነው የሚል ሰው ፉርሽ ነው ማለት ነው። ሰው ለመዳን አምኖ መጠመቅ አለበት። Okay፣ ሰዎች ክርስቶስን ሳይለብሱ መዳን ይችላሉ? ቃሌ?
ሰዎች ሲድኑ በዳኑበት ሰዓት ክርስቶስን ይለብሳሉ።
የእኔ ጥያቄ ሰዎች ክርስቶስን ሳይለብሱ መዳን ይችላሉ ወይንስ አይችሉም ነው።
ሰዎች በዳኑበት ሰዓት ክርስቶስን ይለብሳሉ። የመጽሐፍ ቅዱስ
ስለዚህ ለመዳን የግድ ሰዎች ክርስቶስን መልበስ አለባቸው የለባቸውም? Okay፣ እሺ፣ በቀጥታ የመመለስ ፍላጎት አይታይበት። ሰዎች ክርስቶስን ሳይለብሱ መዳን ይችላሉ?
ክርስቶስን ማመን አለባቸው። ሰዎች ለመዳን ክርስቶስን ማመን አለባቸው።
የሰው ልጆች ክርስቶስን እንዴት ነው የሚለብሱት? ሰዎች ክርስቶስን የሚለብሱት በምንድን ነው? ቃሌ?
ሰዎች ክርስቶስን የሚለብሱት እሺ፣ ሰዎች ክርስቶስን የሚለብሱት በእምነት ነው።
ገላትያ ምዕራፍ 3 ቁጥር 27 ግን የተጠመቅን ሁላችን ክርስቶስን ለብሰነዋል ይላል።
እስቲ እናውጣና እናንብበው።
አንተ ነው ወይንስ ቅዱስ ጳውሎስ? አውጣና አንብበው። ሰዓቴን ያዝልኝና አዎ ሰዓቴን ያዝልኝ።
እናውጣና እናንብበው። እሺ።
ከፈለክ እኔም አውጥቼ ላነብልህ እችላለሁ።
ኧረ ይዝልሃለሁ፣ ችግር የለውም። እንደዚህ ይላል፣ ይዤልሃለሁ፣ ይዤልሃለሁ።
ገላትያ 3:27። ገላትያ 3:27 ላይ አውጣው።
እንደውም ችግር የለውም። አዎ ይሄንን እስከምመልስ ገላትያ 3:27 አውጥቻለሁ። Guys ይሄንን እስከምመልስ ድረስ ለልደት ሰዓቱን ይዤለታለሁ። እስከምመልስ ራሱ ሰዓት አይሄድም። ይዤልሃለሁ። እሺ እንደዚህ ይላል።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። አነበብኩልህ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል።
ከፍ በል 26 ላይ 26ን ከፍ ብለህ አንብብ። በቃ እሺ።
No።
አንተ ካነበብክ 26ን ከፍ ብለህ አንብብ።
ሰው በእምነት ነው ሰው ሰዎች ክርስቶስን የሚለብሱት በእምነት።
26ን ከፍ ብለህ አንብብ brother።
ኧረ እባክህ አንዴ አዳምጠኝ። የኔ ጥያቄ ሰዓት ነው። ቃሌ ውይይት ካላወቅህ እንትን አትበል። የኔ ጥያቄ ሰዓት አንተ አይደለም ጠያቂው፣ እኔ ነኝ ጠያቂው አይደለ?
እሺ ወንድም
ሰዎች ክርስቶስን በእምነት ነው የሚለብሱት አልክ። ሐዋርያው ቅዱስ ጳውሎስ ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስን ለብሳችኋል ይላል። ስለዚህ ሰዎች በጥምቀት ነው ክርስቶስን የሚለብሱት።
ሰዎች አምኖ ሲጠመቁ ክርስቶስን ይለብሱታል አይለብሱትም? Okay እሺ፣ ላቅለው ጥያቄውን። ሰዎች አምኖ ሲጠመቁ ክርስቶስን ይለብሳሉ አይለብሱም?
ይለብሱታል፣ በደስታ ይለብሱታል። አምነው ሲጠመቁ ይለብሱታል።
አምነው ምን ሲሉ? ስለዚህ እኛም ጥያቄ ይሄ ነው። ስለዚህ ሰዎች ክርስቶስን ሳይለብሱ ታዲያ መዳን ይችላሉ? ቃል
ባመኑበት ሰዓት ክርስቶስን ይለብሳሉ።
ባመኑበት ሰዓት ወይንስ አምኖ በተጠመቁ ሰዓት?
ክርስቶስን ባመኑበት ሰዓት ይለብሳሉ። ቅድም እኮ የተነጋገርነውን ረሳው። እምነት፣ የኃጢአት ስርየት እና ድነት እንዲሁም ጥምቀት የተያያዙ ነገሮች ናቸው።
ሰዎች ባመኑ ሰዓት ክርስቶስን የሚለብሱ ከሆነ ለምን ይጠመቃሉ ታዲያ? ስለዚህ አሁን አንተ አንድ ነገር ለይልኝ። ጥምቀት እምነት ስትል ጥምቀትን የያዘ ነው?
እኮ አላነብም አልክ እኮ brother። ቁጥር 26ን አላነበብክም እስካሁን።
No አይደለም። No ነው። ይኸው በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ አይቆምም ቃሉ። በነገራችን ላይ ይቀጥላል።
እ እ እ እ እ ቆይ ቆይ
በክርስቶስ በእምነት በኩል በእምነት በኩል በእምነት በኩል በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በእምነት በኩል በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ነው የእግዚአብሔር ልጅ የምትሆነው። በክርስቶስ ኢየሱስ የእግዚአብሔር ልጅ ለመሆን ክርስቶስን መልበስ አለብህ የለብህም?
በእምነት በኩል ነው የእግዚአብሔር ልጅ የሚኮነው brother።
በእምነት በኩል ሁላችሁ በክርስቶስ፣ ቃሉን ጨርሰው፣ በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ የምትሆነው እንዴት ነው? ክርስቶስን ሳትለብስ ከክርስቶስ ጋር አንድ ሳትሆን በክርስቶስ ኢየሱስ መሆን ትችላለህ? ቃል
አምኜ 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 መጽሐፍ ቅዱስ ይኸው 26ን እኮ አንብበህ ራስህ እኮ አሁን ከራስህ ጋር እየተጣላ ነው።
አምነህ ምን ብለህ አምነህ ምን ብለህ አምነህ ምን ብለህ no አምነህ ምን ብለህ አምነህ ተጠምቀህ ወይስ አምነህ ብቻ?
Oh my God። እሺ ይሄንማ እኮ ብያለሁ። አምኜ ተጠምቄ ያለቀ እኮ ነግሬሃለሁ
አምነህ ወይስ ስለዚህ የመጨረሻ ጥያቄ የሚሆነው እኔ ለምን እስካሁንም እንደለፋው አላውቅም።
brother።
Already ስላመንክልኝ ያመነ የተጠመቀ ይድናል አይድንም? ቃል አንዴ ድገመው እስኪ ቃል።
እሺ ሁላችሁም ስሙ፣ በዚህ በኩል ያላችሁ አሜን በሉ። ያመነ የተጠመቀ ይድናል፣ ያላመነ በአንዱ በእግዚአብሔር ልጅ ስላላመነ እሱ ይፈረድበታል።
ስለዚህ የሰው ልጆች ለመዳን አምነው መጠመቅ አለባቸው የለባቸው?
የሰው ልጆች ለመዳን አምነው መጠመቅ አለባቸው።
Thank you። ሌላኛው ደግሞ አምነው ሲጠመቁ በጥምቀት የኃጢአት ስርየትን ያገኛሉ አያገኙም?
አምነው ሲጠመቁ በጥምቀት የኃጢአት ስርየትን የሚያገኙት ኢየሱስ ክርስቶስ ለኃጢአታቸው በመሞቱ እሱን በማመናቸው ነው።
ቅዱስ ጳውሎስ ሲያምን ነው የኃጢአት ስርየትን ያገኘው ወይስ አምኖ ሲጠመቅ ነው?
የሚለያዩ ነገሮች አይደሉም።
ሃሌሉያ። Okay። ስለዚህ ሐዋርያው ቅዱስ ጳውሎስ አምኖ ነው የኃጢአትን ስርየት ያገኘው ወይንስ አምኖ ሲጠመቅ ነው የኃጢአት ስርየትን ያገኘው?
እሺ አምኖ ሲጠመቅ የኃጢአት ስርየት አግኝቷል።
በጣም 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 እናመሰግናለን። ስለዚህ ሐዋርያው ቅዱስ ጳውሎስ አምኖ ብቻ ሳይሆን የዳነው አምኖ ሲጠመቅ ነው የኃጢአት ስርየትን ያገኘው። በጣም እናመሰግናለን። እግዚአብሔር ይስጥልን። ስለዚህ ኦርቶዶክሳውያን ጥምቀት ለድህነት የሚለው ትምህርታችን መጽሐፍ ቅዱሳዊ ነው። ወንድማችንን መስክሮልናል። በጣም እናመሰግናለን። ተማምነናል ማለት ነው። Handshake ማድረግ ብቻ ነው የቀረን። Handshake ማድረግ ብቻ ነው የቀረን።
እሺ
ደቂቃዬን ይዘኸዋል?
Handshake ሳናደርግማ አንወጣም። አይ አልያዝኩም። እንደፈለክ እንድጠይቅ ነበረ እንትን ያደረኩት፣ አልያዝኩትም።
ና አይ አይደለም። አይ okay፣ አሁን መጠየቅ ትችላለህ አንተ።
ልቀጥል። ጨርሳል ሰዓትህን?
I'm not sure ግን የጨረስኩም ያለፍኩም ይመስለኛል፣ እርግጠኛ አይደለሁም። ስለዚህ በቃ ቀጥል አንተ። እኔ already ሰው አምኖ ሲጠመቅ ይድናል ስላልከኝ ከዚህ በላይ ምን እፈልጋለሁ? ጥምቀት ለድነት ነበረ ርዕሴ። ስለዚህ ቤተክርስቲያናችን ሰው አምኖ ሲጠመቅ ይድናል የሚለው ትምህርቷ ልክ ነው።
እሺ ወንድም አለም።
ይህንን ሐዋርያትም የሚያምኑት ነው። ሐዋርያትም ብቻ አይደለም፣ ከሐዋርያት በኋላ የተነሱ ሰዎች አባቶቻችን የሚያምኑ ናቸው ማለት ነው። እግዚአብሔር ያክብርልኝ። ቃል ወደ ጥያቄ መግባት ትችላለህ።
መልካም። እሺ ወደ ጥያቄ ይገባለሁ። Thank you so much brother።
ብቻ መጨረሻ ላይ መቼ እንደምትጠመቅ ትነግረኛለህ።
I'm enjoying it። እሺ ወንድሜ እነግርሃለሁ። እንደውም ይሄ ሳልነግርህ አልወጣም። እሺ እቀጥላለሁ።
ቀጥል ቃል። ስንት ደቂቃ ነበር ጥያቄና መልስ ያልነው? ግን በመሰረት 15 ደቂቃ።
እንደው
Okay፣ 15 ደቂቃ ከ55 ላይ ታቆማለህ። ከ55 ከ55 ላይ ታቆማለህ አልኩኝ።
15 ደቂቃ ነበር።
3 ሰዓት ከ55 ከፈለክ መቀጠል ትችላለህ።
እሺ ወንድም አለ።
ጠይቅ።
እሺ ወንድም አለ።
እሺ Bye።
እኔ እንደሰጠው ብትሰጠኛው ምን አለበት?
ኧረ አንተ ቀጥል፣ ቀጥል፣ እሺ።
ኧረ አብሽር፣ ችግር የለውም። እኔ በ10 ደቂቃ ራሱ ልጨርስ እሺ እሺ ወንድምዬ፣ Yes, you did, thank you so much.
I made my point. ቀጥል። Okay.
So የመጀመሪያው ጥያቄ የሚሆነው እንደዚህ ነው። ከጥምቀት በፊት ድነት አለ?
ማለት ከጥምቀት በፊት ድነት አለ ስትለኝ?
ሰው ከመጠመቁ በፊት ይድናል?
በእኛ በቤተክርስቲያናችን አስተምህሮ ሆነ በመጽሐፍ ቅዱስ ሰው የሚድነው አምኖ ሲጠመቅ ነው።
ሰው ከመጠመቁ በፊት ይድናል?
ቃል የሆነ
እሺ፣ ሰው ከመጠመቁ በፊት ይድናል?
ሰው አምኖ ሲጠመቅ ይድናል።
እሺ፣ ሰው ከመጠመቁ በፊት ይድናል ወይስ አይድንም ነው ጥያቄው።
ሰው አምኖ ሲጠመቅ ይድናል እያልኩ ደግሞ እየመለስኩልህ ነው።
ስለዚህ ከጥምቀት በፊት ድነት የለም እያልከን ነው ባጭሩ። Okay።
ሰው ሳይጠመቅ መዳን አይችልም።
እንግዲህ
ቅድም አሳይቻለሁ። የአንዴ ላንብብልህ።
እሱን ነው የምፈልገው። አይ አይ፣ አታንብብልኝ፣ አንተ አንብብልኝ። ሰው ሳይጠመቅ መዳን አይችልም።
Without baptism there is no salvation።
ስለዚህ ከጥምቀት እሺ bro ዬ፣ without baptism there is no salvation ያለው ማን ነው?
ቅድም አሳይቼ ነበረ ጠርጡለስን።
ጠርጡሊያን ነው፣ ጠርጡሊያን ነው። Yeah፣ እሺ፣ እሷን እንድትይዝልኝ ስለፈለግኩ ነው።
Okay።
ልቀጥል። እሺ፣ እኔ ከጥምቀት በፊት ድነት ከሌለ፣ ከጥምቀት በፊት፣ እየሰማኝ፣ ከጥምቀት በፊት ድነት ከሌለ
እሺ የሰሙ
በጌታ ቀኝ የተሰቀለው ወንበዴ ድኗል ወይስ አልዳንም?
Okay፣ ላብራራ። በጌታችን በኢየሱስ ክርስቶስ ቀኝ የተሰቀለው ሰው ጌታችን ኢየሱስ ክርስቶስ ምን ብሎ ሲናገረው ሰምተናል? እነሆ ዛሬ በገነት ከኔ ጋር ትኖራለህ የሚል ንግግር ሲናገረው ሰምተናል። Okay፣ ያ ሰው በክርስቶስ ንግግር መሰረት ከጌታ ጋር በገነት ይኖራል? Of course። ታዲያ ያ ሰው የምር ጥምቀት ያስፈልገው ነበር ወይ? ቅድም ሮሜ መልእክት ምዕራፍ 6 ከቁጥር 3 ጀምሮ ስንመለከት ጥምቀት ማለት በአጭሩ ምን ማለት ነው? ከክርስቶስ ኢየሱስ ሞት ጋር እና ከትንሣኤው ጋር አንድ መሆን ነው። ስለዚህ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ለመሆን አስቀድሞ የሁላችን ጌታ ኢየሱስ ክርስቶስ ሞቶ መነሳት መቻል አለበት። ስለዚህ የግድ ክርስቶስ ሞቶ ካልተነሳ በስተቀር ጥምቀት ለሰው ልጆች ድህነትን መስጠት አይችልም። ስለዚህ ጥምቀት ለሰው ልጆች ድነትን መስጠት በማይችልበት ሰዓት ላይ ያንን ሰው ተጠመቅ ልትለው አትችልም። ጥምቀት የግድ የጌታ የኢየሱስ ክርስቶስን ሞቶ መነሳት የግድ ስለሚጠብቅ
መልካም። ችግር የለውም፣ ችግር የለውም brother፣ ችግር የለውም፣ ችግር የለውም። በአጭሩ ከጥምቀት በፊት ድነት የለም ብሎን ነበረ። ግን ከጥምቀት በፊት ድነት የነበረበት occasion አለ ማለት ነው። ሌላ ጥያቄ ሌላ ያነሳ ቆይ ልቀጥል።
No፣ እንደዛ አይደለም ያልኩት። እንደዛ አይደለም ያልኩት። ጌታ ኢየሱስ ክርስቶስ ወደ ዓለም ሂዱ።
ኧረ ኧረ ጊዜን አትግደል። ካላልክ ችግር የለውም፣ ካላልክ ችግር የለውም፣ ችግር የለውም። ልቀጥል ሀሳቤ።
እሺ ቃሌ okay።
ጌታ ኢየሱስ ክርስቶስ በሌላ ስፍራ ላይ ደግሞ እንግዲህ ኢየሱስ ክርስቶስ ሞቶ ገና ስላልተነሳ ነው የሚልም ነገር አስቀምጧልና ቆርኔሌዎስ ቤት የነበረው ክስተት ትዝ ይልሃል ብዬ አስባለሁ። ጌታ ኢየሱስ ክርስቶስ በተሰበከላቸው ጊዜ መንፈስ ቅዱስን ተቀበሉ ብሎ መጽሐፍ ቅዱስ ይናገራልና ምን ታስባለህ?
ሐዋርያት ሥራ 10 መንፈስ ቅዱስ በእነሱ ላይ ወረደ፣ በልሳኖችም ተናገሩ። ከዛ እንዳይጠመቁ ውሃም ይከለክላቸዋልን ብሎ ደግሞ ሐዋርያው ጳውሎስ፣ ይቅርታ፣ ሐዋርያው ቅዱስ ጴጥሮስ ሲናገር እንሰማለን። ስለዚህ ምንድነው ጥያቄ እዚህ ጋር ቃል ወንድሜ?
እሺ፣ እነዚህ ሰዎች ከመጠመቃቸው በፊት ድነዋል ወይስ አልዳኑም?
Okay፣ የቆርኔሌዎስ ቤተሰብን እዛ ጋር ያለውን ጉዳይ ሐዋርያ ሥራ ምዕራፍ 11 ላይ ያብራረዋል። ቅዱስ ጴጥሮስ ሲጠይቁት ከዛ በኋላ በምን አይነት ሁኔታ ውስጥ እንደነበረ ሲጠይቁት ያብራራል። በቆርኔሌዎስ አሕዛብ ነው፣ አይሁድ ግን አይደለም።
እሺ፣ ጊዜን እንድጠቀም ወንድሜ ታሪካዊ ዳራ ስለጀመርክልኝ እንትን ላድርግልህና እነዛ ሰዎች መንፈስ ቅዱስን የተቀበሉ ሰዎች ድነው ነው ወይስ አይደለም? ከመጠመቃቸው በፊት መንፈስ ቅዱስ የተቀበሉ ድነው ነው ወይስ አይደለም?
እነዚህ ሰዎች ባጭሩ እነዚህ ሰዎች ባጭሩ የዳኑት መንፈስ ቅዱስን ከተቀበሉ እና ከተጠመቁ በኋላ ነው።
እሺ፣ መንፈስ ቅዱስ ባልዳነ ሰው ላይ ይወርዳል?
ሲጀመር መንፈስ ቅዱስ ካልወረደብህ በስተቀር መዳን አትችልም። በእኛ ቤተክርስቲያን እነዚህ ነገሮች በአንድ የሚፈጸሙ ናቸው። መጽሐፍ ቅዱስ ላይም ይህንን ነገር ሰዎች መንፈስ ቅዱስን
መንፈስ ኧረ እየሰማኸኝ፣ እየሰማኸኝ፣ ቆይ እየሰማኸኝ እንደዚህ ይላል።
ሰው መንፈስ ቅዱስን ሳይቀበል መዳን አይችልም።
ጴጥሮስ ይህን ነገር ገና ላንብብልህ፣ ኧረ ላንብብልህ፣ ቆይ አንዴ።
ቃሌ
ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። ስለዚህ ጴጥሮስ ይህን ሲናገር በሰሙት ላይ መንፈስ ቅዱስ ወረደ ብሎ ስለሚናገር ከመጠመቃቸው በፊት እነዚህ ሰዎች ድነው ነበር ወይስ አልዳኑም? መንፈስ ቅዱስ ሲወርድባቸው።
እነዚህ ሰዎች አልዳኑ፣ ምክንያቱም ልጅነትን አልተቀበሉም። መንፈስ ቅዱስ ቀድሞ ወረደባቸው እንጂ እነዚህ ሰዎች ልጅነት የሚያሰጠውን ጥምቀት አልተጠመቁም።
መንፈስ ቅዱስ ባልዳነ ሰው ላይ ይወርዳል። መንፈስ ቅዱስ ባልዳነ ሰው ላይ ይወርዳል።
እዛ ጋር የተከናወነው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ልክ ገና ጴጥሮስ መናገር እንደጀመረ እግዚአብሔር መንፈሱን አፈሰሰ በእነሱ ላይ።
መንፈስ ቅዱስ ባልዳነ ሰው ላይ ይወርዳል ወይ ነው ጥያቄው።
ልክ እንደተናገረ No.
ጊዜን አትግደልብኝ brother።
መንፈስ ይኸውልህ፣ የመንፈስ ቅዱስ የመውረዱ ምልክት ገና ከጅምሩ እነዛን ሰዎች ሳይጠመቁ እንዲድኑ ለማድረግ አይደለም።
ጥያቄውን መልስ፣ ጥያቄውን መልስ።
እየመለስኩልህ ነው ቃሌ።
መንፈስ
ሰዎች መንፈስ ቅዱስን ሳይቀበሉ መዳን አይችሉም። ይኸውልህ፣ ልመልስልህ።
ባልዳነ ሰው ላይ ይወርዳል።
ይኸውልህ ቃሌ ግልጽ ላድርግልህ። ሰዎች መንፈስ ቅዱስን ሳይቀበሉ መዳን አይችሉም። ሰዎች ሳይቀበሉ ሰው
ስለዚህ መንፈስ ቅዱስ በወረደባቸው ቅጽበት ድነዋል። እሺ፣ ይኸው ይሄኛውን resize ላድርግልህ እንደ ቅድሙ እንዳንተ።
No.
መንፈስ ቅዱስን በተቀበሉበት ሰዓት ድነዋል ወይስ አልዳኑም?
መንፈስ ቅዱስ በእነሱ ላይ ነው አልዳኑም።
ኧረ ቆይ አባቴ እየሰማህ ወንድም እኮ እሺ በቃ አልዳኑም ብለሃል።
ለምን መሰለህ? አልዳኑም አልኩህ እኮ ቃሌ። ቃሌ አልዳኑም።
Thank you so much, thank you so much, thank you so much። እሱን ነው የምፈልገው።
ምክንያቱም የግድ እነዚህ ሰዎች የሚድኑት ልጅነትን የምታሰጠዋንም ጥምቀት ሲጠመቁ መንፈስ ቅዱስን ተቀበሉ።
እሱን ነው የምፈልገው። ኧረ አንዴ እየሰማኸኝ፣ ኧረ እየሰማኸኝ brother፣ እየሰማኸኝ፣ ጊዜን እየገደልክ እኔ ሰዓቴን
ከዛም ደግሞ እንዳይጠመቁ የሚከለክላቸው ማን አለ?
ትይዝልኛለህ ሰዓቴን።
No፣ አይ የመለስኩልህ ነው። ምክንያቱም ጥያቄ መልሴ እንዳይሰማ መልሴ የምናገረው መልስ እንዳይሰማ እያደረግክ ነው ያለው።
ሰዓቴን እኮ ነጠቅከኝ። አይ አይደለም፣ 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 እየመለስክ አይደለም። አይደለም።
የምናገረው ነገር እንዳይሰማ እያደረግክ ያ እኮ መልሴን አልጨረስኩኝም።
አልዳኑም ብለሃል። በቃ መንፈስ ቅዱስ የወረደባቸው ሰዎች አልዳኑም ብለሃል። አሁን አንዴ ረጋ በልና ስማኝ።
No፣ መንፈስ ቅዱስ የወረደባቸው አልዳኑም አይደለም No ሰዎች እነዛ ሰዎች መንፈስ ቅዱስን በተቀበሉ ቅጽበት አልዳኑም።
No, እንድትጨርስ አልፈልግም። ይሄ ነው በቃ የኔ መልስ፣ የኔ ጥያቄ። መንፈስ ቅዱስ በወረደባቸው ቅጽበት ድነዋል
እነዚህ ሰዎች መንፈስ ቅዱስን በተቀበሉ ቅጽበት አይደለም የዳኑት።
እሺ thank you. Thank you so much. እሱን ነው የምፈልገው።
መንፈስ ቅዱስን ተቀብለው ሲጠመቁ ነው የዳኑት።
በቃ እሺ፣ በቃ
መንፈሱን በተቀበሉ ሰዓት በዛች ቅጽበት አልዳኑም።
በቃ ያልጠየቅኩህን እየመለስክ ጊዜን እየገደልክ ነው brother።
ሲጠመቁ Okay፣ አይ ነገሮችን ግልጽ ለማድረግ ነው።
ጊዜን እየገደልክ ነው። እኔ 2 ደቂቃ ይጨመርልኝ 20 ደቂቃ አይደለም።
የኔ መልስ እንዳይሰማ እያደረግክ ነው ያለው።
ይኸውልህ እየሰማኸኝ፣ እሺ እየሰማኸኝ
አስጨርሰኝ፣ እሺ ልጨርስ፣ እሺ ሀሳቤ ልጨርስ።
አንዴ እየሰማኝ፣ no, እየሰማኸኝ አንዴ 20 ደቂቃ ሰጥቼህ ራሱ መልስህን እስክትጨርስ ጥያቄን እስክትጨርስ እየሰማው ከዛ በኋላ ደግሞ ስጠይቀኝ መሀል ላይ ዝም እያልኩኝ ነው የሰማው። ስለዚህ አሁን የምጠይቅህ ጥያቄ
ምክንያቱም misinterpret እንዳታደርገኝ መልሴን ልጨርስ ብዬ ነው።
አሁንም brother No, ቆይ አሁን የኔ ሰዓት ነው የኔ ሰዓት ነው
Misinterpret እንዳታደርገኝ በትክክል መልሴን መስማት ትፈልጋለህ? የኔ መልስ መስማት ትፈልጋለህ? ያ የአንተ ሰዓት ነው። ያ ማለት አንተ ትጠይቃለህ፣ መልስ አትሰማም ማለት ልክ ነህ።
የኔ ሰዓት ነው። ልጠይቅ ሳልጠይቅ ምኑን ትመልሳለህ brother?
No፣ አይ አንተ ትጠይቃለህ፣ መልስ ግን አትቀበልም ማለት አይደለም። የአንተ ሰዓት ሲሆን አይደለ?
እሺ ሰዓቱ እንዲያልቅ እየፈለክ ይመስላል brother።
አይደለም።
ሰዓቱ እንዲያልቅ እየፈለክ ስለዚህ እንደዛ ካልሆነ አንዴ ስማኝ፣ አንዴ ስማኝ እኮ አንዴ ስማኝ፣ አንዴ ስማኝ።
ጠይቀኝ ልመልስልህ። በስነ ስርዓት ጠይቀኝ፣ ከዛ መመለሻ ጊዜ ስጠኝ። Okay, go ahead፣ እሺ።
አሁን የተጨቃጨቅንበትን ሰዓት ይጨመርልኛል በነገራችን ላይ።
Okay, go ahead. Okay, እሺ።
እሺ።
እሷ ይጨምርልሃል።
ቃሉን በተቀበሉ ሁሉ ላይ እሺ ቃሉን በተቀበሉ ሁሉ ላይ መንፈስ ቅዱስ ወረደ ብሎ መጽሐፍ ቅዱስ በቀጥታ ይናገራል።
ጠይቀኝ።
እሺ ከዛ በኋላ የጠየኩ ጥያቄ ይሄ ነው። ቃሉን በተቀበሉ ሁሉ ላይ መንፈስ ቅዱስ በወረደበት በዛው ሰዓት ድነዋል ወይስ አልዳኑም ነው። ድነዋል ወይም አልዳኑም ብለህ ብቻ መልስልኝ።
አንተ እንደፈለግከው አይደለም የምመልስልህ ቃሌ፣ ለጥያቄው የሚገባው መልስ ነው የምሰጠው።
No፣ አይ ጥያቄው ይሄ ነው።
አንተ የምትፈልገው መልስ አይደለም የምመልስልህ እኮ ልመልስልህ።
ድነዋል ወይስ አልዳኑም ነው።
እነዛ ሰዎች መንፈስ ቅዱስን አንዴ ልመልስ።
ድነዋል ወይስ አልዳኑም ነው?
እሺ አንዴ ልመልስ።
እሺ ይሄኛውን ካልመለስ ጥያቄውን መልስ።
የኔ ጌታ አንዴ ልመልስ። ኧረ አንዴ ልመልስልህ። ክርስቲያኖች ይኸው፣ ኧረ እንመልስ ልመልስልህ።
ድነዋል ወይስ አልዳኑም ነው ጥያቄው።
Please፣ አንድ ደቂቃ አንድ ደቂቃ እስቴ ልመልስልህ።
መመለስ አልፈለግክም።
አንድ ደቂቃ እስቴ ልመልስልህ please።
ድነዋል ወይስ አልዳኑም ነው? መመለስ አልፈለግክም።
አንድ ደቂቃ እስቴ ልመልስልህ።
ስለዚህ ሌላ ጥያቄ እጠይቅሃለሁ።
አንድ ደቂቃ ስጠኝ ልመልስልህ።
አይ no በቃ ችግር የለውም እኔ እቀጥላለሁ።
ኧረ በጌታ ልመልስልህ please፣ ልመልስልህ። አንድ ደቂቃ ብቻ እስቴ።
No፣ አይ no፣ ጊዜን እየገደልክ ነው። በቃ አልፈልግም። ሌላ ጥያቄ እቀጥላለሁ።
Okay እሺ፣ ወደ ጥያቄ Okay, go ahead።
መመለስ ስላልፈለግክ እኔ እቀጥላለሁ።
መልሱ እንዲመለስ አይፈልግም።
እሺ
መልሱ መስማት ስለማይፈልግ ወደ ሌላ ጥያቄ መሄድ ይችላል። Okay ሂድ።
ወደ በኋላ ላይ ጊዜ ካለኝ ምናልባት እጠይቅሃለሁ። ወደ በኋላ ጊዜ ካለኝ እጠይቅሃለሁ። መመለስ ስላልፈለግክ ማለት ነው።
Okay ቀጥል።
እሺ።
አይ መመለስ አለመፈለግ አይደለም።
እሺ ወንድም አለ
መልስ መስማት አለመፈለግ። Okay እሺ፣ መቀጠል ትችላለህ ቃል።
አሁንም ጥያቄው ይሄ ነው። የህፃናት ጥምቀት ለድነት ነው አይደለም?
ርዕሳችን የህፃናት ጥምቀት አይደለም።
የህፃናት ጥምቀት ለድነት ነው ወይስ አይደለም?
ስለ ርዕስ ነው እንጂ ከርዕሱ ውጪ የመጠየቅም የመመለስም ግዴታ የለብኝም።
ኔትወርክ የኔ ነው ወይስ?
ርዕሳችን የህፃናት ጥምቀት አይደለም።
ችግር የለውም። እሺ የህፃናት ጥምቀት ለድነት ነው ወይስ አይደለም?
ቃሌ ይሰማል? ድምጼ?
ለምን መለስክ? ቅድም ለምን አብራራ? የህፃናት ጥምቀትን በተመለከተ ለምን አብራራ ቅድም ርዕሳችን ካልሆነ?
ይሰማል? ነግሬሃለሁ ቅድም። ይሰማል ድምጼ? ይሰማል?
እሺ።
አንዴ ይሰማል?
እሺ brother ችግር የለውም።
አስቀድሜም ነግሬሃለሁ ቅድም አስቀድሜም ነግሬሃለሁ። ርዕሳችን ይሄ አይደለም፣ ግን ከተነሳ አንጻር ካነሳው አንጻር ግን የግድ መናገር ስላለብኝ እንጂ ርዕስ የሆነ አይደለም ያለው ነግሬሃለሁ።
እሺ በቃ እኔ ልቀጥል ልቀጥል።
የህፃናት ጥምቀት ርዕሳችን ርዕሳችን አይደለም።
ርዕሱ አይደለም ስላልክ ችግር የለውም ልቀጥል።
ያ ርዕሳችን የህፃናት ጥምቀት ስንወያይ መልስልሃለሁ።
ችግር የለውም brother ልቀጥል ልቀጥል።
እሺ ቀጥል።
ችግር የለውም ችግር የለውም።
ከርዕሱ ውጪ የመጠየቅም የመመለስም ግዴታ የለብኝም።
ችግር የለውም።
ይሄ official debate ስለሆነ
Brother
Okay።
ችግር የለውም ወንድም አለ ችግር የለውም። ጊዜ ብቻ አትግደል። አንተ ወንድሜ በጣም የምወደው ወንድሜ ልደተ ቃል ድነሃል?
ወይ ቃሌ ድኛለሁ።
ድነሃል? ተጠምቀ ድነሃል?
አዎ ድኛለሁ።
አምነህ ተጠምቀ ድነሃል?
ለኔ ነው ጥያቄው?
ድኛለሁ አልኩኝ እኮ ቃል።
እኮ አምነህ ተጠምቀህ ነው የዳንከው?
መዳኔን ፈለግኩ አይደለ? ድኛለሁ። እንደ መጽሐፍ ቅዱስ መሰረት አዎ ድኛለሁ።
እኮ አምነህ ተጠምቀህ ነው የዳንከው። ጥምቀት ለድነት አይደለ? አምነህ ተጠምቀህ ነው የዳንከው።
በሚያድነው ጥምቀት ተጠምቄ ድኛለሁ ቃልዬ።
እሺ፣ መች ነው የተጠመቅከው? ባመንክበት ጊዜ ነው የተጠመቅከው?
ርዕሳችን ነው ስለ እኔ መች መጠመቅና አለመጠመቅ ርዕሳችን ነው።
Brother አይ እኮ ኧረ እባክህ እባክህ እየመለስክ አንድ ጥያቄ ሳትመልስ እኮ አለፍክ።
ድነሃል ወይ አልከኝ፣ አዎ ድኛለሁ አልኩኝ። No፣ አይ ድነሃል ወይ አልከኝ፣ አዎ ድኛለሁ አልኩኝ።
ለጥምቀት ለድነት ኧረ ጊዜህን አትግደል።
መቼ ነው የተጠመቅከው?
እሺ ለእምነት ለድነት የሆነውን ጥምቀት፣ ጥምቀት ለድነት ነው ብለሃል።
መቼ ነው የተጠመቅከው?
ለድነት የሆነውን ጥምቀት ተጠምቀሃል።
አዎ ወስጃለሁ። ለድህነት የሆነውን ጥምቀት ተጠምቄ ድኛለሁ።
መልካም።
Thank you።
መልካም። እሺ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። ለድነት የሆነውን ጥምቀት አምነህ ተጠምቀሃል?
መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። ለጥምቀት የሚሆነውን ድነት ተጠምቄ ድኛለሁ።
አምነህ ተጠምቀህ ድነሃል ወይ ነው ጥያቄው። መጽሐፍ ቅዱስ እንደሚለው ማርቆስ 16 ላይ እንደሚለው አምነህ ተጠምቀህ ድነሃል?
ርዕሱ ልደት አምኖ ተጠምቆ ድኗል የሚል ነው ቃሌ ወይስ ጥምቀት ያድናል የሚል ነው? Specifically ስለኔ ነው ርዕሱ።
አይ ጥምቀት ለድነት ነው።
አልገባኝም።
ጥምቀት ለድነት ነው። ስለዚህ እሺ brother እየሰማኝ
ጥምቀት አዎ ለድነት ነው። ጥምቀት ለድነት ነው። በሚያድነው ጥምቀት ተጠምቄ ድኛለሁ።
እየሰማኸኝ ጥምቀት ለድነት ነው ብለሃል። በሚያድነው ጥምቀት የሚያድነው ጥምቀት ደግሞ እሺ የሚያድነው ጥምቀት ደግሞ መጽሐፍ ቅዱስ በግልጽ ሲናገር ያመነ የተጠመቀ ይድናል ብሎ ሰው አምኖ ሲጠመቅ እንደሚድን ተናግሯል።
አዎ ብያለሁ።
አንተ አምነህ ተጠምቀህ ድነሃል?
በሚያድነው ጥምቀት ተጠምቄ ድኛለሁ ቃል።
ወንድም አለም አምነህ ተጠምቀህ ድነሃል ወይ? አምነህ ነው የተጠመቅከው?
ርዕሱ ከቅድሙ ጀምሮ ጥምቀት ለድህነት መሆኑን አይደል እኔ confess ላደርግ የመጣሁት?
እንዴ
ርዕሱ ጥምቀት ለድነት ነው የሚለው። ጥምቀት ለድህነት እንደሆነ ደግሞ ነው አይደለም።
አሁንም ጥምቀት ለድነት አሁንም ጥምቀት አሁንም ጥምቀት አሁንም ጥምቀት ለድነት ነው እየጠየኩህ ነው Brother።
አንዴ ቆይ፣ ኧረ አንዴ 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 ልመልስልህ።
አምነህ ተጠምቀህ ድነሃል ወይ?
ሰዓትን
እሺ።
ሰዓትህን እየጨረስክ ነው ቃሌ።
አይ 20 ደቂቃ አለኝ አይደል?
ሰዓትን እየጨረስክ ነው።
ገና 4 ደቂቃ አለኝ። 20 ደቂቃ ወስደሃል።
ሰዓት እያለቀብህ ነው። ለዛ ነው። አይ ርዕስ ይከበር ቃሌ። እጅግ በጣም ከርዕስ ትወጣለህ። እኔ አንተ መልካም ሰው ስለሆንክ ነው ዝም ብለህ፣ ግን ነግሬሃለሁ ከርዕስ መውጣት።
ችግር የለውም።
ስለ እኔ በውስጥ ጠይቀኝ። ስለ እኔ ከሆነ
ኧረ አሁንም ሰዓት እየገደልክ ነው።
ስለዚህ እንዳጠቃላይ ጥምቀት ለድህነት ነው። አዎ ጥምቀት ለድህነት ነው። አዎ ጥምቀት ያድናል የሚለውን ከመጽሐፍ ቅዱስ ገልጠን አሳይተናል።
እሺ brother።
Thank you።
Thank you, thank you። እሺ ወንድም so much, thank you so much። ተጠምቆ ድኗል። ነገር
ድምፅ ይቆራረጣል ቃሌ፣ ድምፅ ይቆራረጣል።
ላይ መጽሐፍ ቅዱስ ላይ
ድምፅ ብዙም አይሰማም።
ተመልሼ ይሆን guys? ተመልሻለሁ።
አሁን መጥተሃል። አሁን ተመልሰሃል።
እሺ፣ መጽሐፍ ቅዱስ ላይ በተለይም የሐዋርያት ስራ ላይ የምንመለከታቸው ተጠምቀው ድነዋል የምትላቸው ሰዎች ከጥምቀቱ በፊት ምን ጠይቋቸው ነበር?
ጥቅሱን ንገረኛ በቀጥታ። ሐዋርያት ስራ አልከኝ። ምኑ ጋር? ሐዋርያት ስራ ስንት?
እሺ፣ የሐዋርያት ስራ ምዕራፍ 8ን መውሰድ እንችላለን። ምዕራፍ 8ን ልስጥህ።
ምዕራፍ 8 ከቁጥር ስንት?
እሺ።
ከቁጥር ስንት? ምዕራፍ 8 ከቁጥር ስንት?
እሺ፣ የሐዋርያት ስራ ምዕራፍ 8 የቆርኔሌዎስን ታሪክ ነው እየጠየቅኩ ያለሁትና
የቆርኔሌዎስ ታሪክ ቁጥር ምዕራፍ 8 ላይ ነው ያለው እንዴ?
ይሰማሃል?
የቆርኔሌዎስ ታሪክ ምዕራፍ 8 ላይ ነው ያለው?
Sorry, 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 no, የቆርኔሌዎስን አምታት በጣም ይቅርታ አምታትቻለሁኝ።
ችግር የለም።
No, sorry፣ የኢትዮጵያውን ጃንደረባ ታሪክ ነው እንትን እያደረግኩኝ ያለሁት፣ እየጠየቅኩኝ ያለሁት።
Okay፣ እሱ ላይ ምንድን ነው ጥያቄ ቃልዬ? ምዕራፍ 8 ከቁጥር ስንት?
ኢትዮጵያዊ ጃንደረባ ምዕራፍ 8 ቁጥር 37 ላይ።
እሺ። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባው እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባው ሁለተኛ አላየውም። ደስ ብሎት መንገዱን ነበረ።
ከጥምቀቱ በፊት ምን በቃ በቃ በቃ፣ ከጥምቀቱ በፊት ምን እንትን ብሏል? ጊዜን አትግደል። ከጥምቀት በፊት ምን ጠይቆታል?
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አመነ።
በፍጹም ልብ ብታምን ተፈቅዶልሃል ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። አምኖ ሲጠመቅ ዳነ።
ስለዚህ ሰው
ጥምቀት ያድናል ማለት ነው። Thank you.
ስለዚህ ሰው ከጥምቀት በፊት ማመን ስለዚህ ሰው ከጥምቀት በፊት ማመን ይጠይቃል ማለት ነው። ስለዚህ ሰው ከጥምቀት በፊት ማመን ይጠይቀዋል ማለት ነው።
ስለ ክርስቶስ ወንጌል ሰምቶ ማያውቁ
በኢትዮጵያ ኦርቶዶክስ ተዋሕዶ እሺ፣ በቃ በቃ በቃ።
No.
ስለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንጻር፣ ከኢትዮጵያ ኦርቶዶክስ ተዋሕዶ አንዴ ቆይ።
ሰዓት አልቋል ቃሌ።
ከኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ አንጻር እምነት ይጠየቃል ለጥምቀት።
ቃሌ፣ ቃሌ፣ ሰዓትህን ጨርሰሃል።
ኦ።
ከ55 time is up።
እሺ brother, thank you so much።
ሰዓትን ጨርሰሃል።
እሺ brother, thank you so much። ሰዓቱ በጣም ሰዓቴን በጣም ገለህብኛል፣ ግን I made my point፣ ችግር የለውም፣ ጨርሻለሁ።
ማጠቃለያ መስጠት እንችላለን።
ቀጥል።
Okay፣ ማጠቃለያ መስጠት ትችላለህ ቃል። ማጠቃለያውን ቅድሚያ
አንተ አይደለ የጀመርከው፣ አንተ ነው የምትጨርሰው። አይ ቀጥል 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 ወንድም አለ።
ከ56 ጀምሬያለሁ።
የጀመረ አይደል የሚጨርሰው?
አይ እኔ ልጋብዝህ ብዬ ነው ቃል፣ ከወደድከው ማጠቃለያውን መጨረስ።
እሺ።
ከውይይታችን
ግን ጥያቄና መልሱ ላይ ትንሽ ብንጨምር ምን ይመስልሃል? ግን እንደው አንተም አምስት ጨምር እኔም አምስት እንጨምርና አንተም ሜሎስን አሳየኝ፣ እኔም አንድ ሁለት ጥቅስ ላሳየህ።
ተነጋግረን በተነጋገርነው ሰዓት መሰረት ሰዓታችንን ተጠቅመን ተወያይተናል። በሰዓቱ መሰረት መወያየት እንችል ነበር። በቂ ሰዓት ተጠቅመናል። ወደ ማጠቃለያችን መሄድ እንችላለን። ቃሌ።
እሺ፣ አመሰግናለሁ ወንድም አለም፣ በጣም ደስ ብሎኛል ስለተወያየን ዛሬ። አዎ ይሰማል። ቀጥል፣ በቃ ጀምር አሁን።
Okay፣ ከ57 ያዝልኝ ማጠቃለያ። እንግዲህ የውይይታችን ርዕስ መግቢያው ላይ እንደነገርናችሁ ጥምቀት ለድህነት በመጽሐፍ ቅዱስ እንዲሁም በአባቶች ትምህርት የሚል ነበረ። እንዳያችሁት በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ያም እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግሥት ከቶ ሊያይ አይችልም የሚለውን በመጽሐፍ ቅዱስ አሳይተናል። ተመልሰን ደግሞ በአባቶች ትምህርት without baptism salvation እንደሌለ ቅዱስ ቄርሎስ የኢየሩሳሌሙም እንዲሁም ጠርጡለስ ወይም ጠርጡሊያን የተባለው የቤተክርስቲያን አባት፣ actually እኛ የቤተክርስቲያን አባት አድርገናል ለምንቀበለው ሊቅ፣ እሱም ጥምቀት ለድነት እንደሆነ ግልጽ አድርጎ ነግሮልናል። ስለዚህ በውይይታችን እንደተመለከታችሁት ወንድማችን ያመነ የተጠመቀ ይድናል የሚለውን ሀሳብ አምኖ ተቀብሏል። ሰው አምኖ ይድናል የሚለው የመጽሐፍ ቅዱስ ትምህርት እንደሆነ ወንድማችን አምኗል። ስለዚህ እኛም ወደ ውይይት የመጣነው ጥምቀት ሰው አምኖ ሲጠመቅ ይድናል የሚለውን point ይዘን ነበር የመጣነው። ወንድማችን እዚህ ውስጥ ያላችሁት ሁላችሁም ሰዎች እየሰማችሁ አምኖ ሲጠመቅ ይድናል የሚለውን ነገር መስክሮልናል። ከውይይቱ ይዘን መውጣት የሚገባን ሀሳብ ይሄ ነበረ። ይሄንንም አይተናል። ስለዚህ ጥምቀት ለድነት እንደሆነ በመጽሐፍ ቅዱስ በአባቶች እንዲሁም በራሳቸው scholar አቅርበናል። ወንድማችን እንደ ሌሎቹ አይደለም። ጥምቀት ለድነት እንደሆነ አምኖልናል። ከጥምቀት ጋር ተያይዞ ጥምቀት በመጽሐፍ ቅዱስ clear የሆነ ትምህርት ነው። በጣም ግልጽ የሆነ ትምህርት ነው። ማርቆስ 16 16 ላይ ያመነ የተጠመቀ ይድናል። ጥምቀቱ ብቻ አይደለም፣ እምነቱ ብቻ አይደለም አስቀምጦልናል። ሰው አምኖ ሲጠመቅ እንደሚድን በጣም ግልጽ ነው። አሁን ወንድማችን ቃሌ እንኳን የነገረን ሀሳብ የኢትዮጵያው ጃንደረባ ሐዋርያ ሥራ ምዕራፍ 8 ከቁጥር 31 ጀምሮ እስከ 37 ያለውን ስትመለከቱ እንዳልጠመቅ የሚከለክለኝ ምን አለ አለ። በልጁ በኢየሱስ ክርስቶስ ካመንክ ትጠመቃለህ አለ። አምኖ ተጠመቀ፣ ዳነ። ትልቁ point ኣችን ጥምቀት አያድንም የሚለው ትምህርት ስህተት እንደሆነ ማሳየት ነበር። ጥምቀት አያድንም፣ የሚያድነው እምነት ብቻ ነው። ሰው የሚድነው በእምነትና በእምነት ብቻ ነው የሚለው ትምህርት ዛሬ ውሃ በልቶታል ወይም ገደል ገብቷል ማለት ነው። ጥምቀት አያድንም የሚለው የፕሮቴስታንቱ ትምህርት ስርዓተ ቀብሩን በዚህ ሰዓት ላይ እየተፈጸመለት ያለበት ሁኔታ ነው። So ጥምቀት ሰው አምኖ ሲጠመቅ እንደሚድን አብሮን ሲወያይ የነበረው ቃሌ መስክሮልናል። ለዚህም ቃለ ሕይወት ያሰማልን። ሃሌሉያ ብለናል። ልክ ነው። በቃ ይሄ የቤተክርስቲያን ትምህርት ነው። ሰው አምኖ ሲጠመቅ ይድናል። የውይይታችን ርዕስ ጥምቀት ለድህነት በመጽሐፍ ቅዱስ እንዲሁም በአባቶች ነበረ። ከመጽሐፍ ቅዱስም ጥምቀት እንደሚያድን ሰው አምኖ ሲጠመቅ እንዲሁም በአባቶችም ትምህርት ጭምር ጥምቀት እንደሚያድን ተናግረናል። ለዛ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊ ሰንሰለቷን ጠብቃ ያለች እውነተኛ ቤተክርስቲያን ናት። እውነተኛ የኢየሱስ ቤተክርስቲያን ናት ስንል እምነታችን ከዛሬ 2000 ዓመት በፊት ከሚያምኑት ከሐዋርያት ጋር፣ ከሐዋርያት ቀጥሎ ከተነሱት ከሐዋርያን አበው ጋር ወይም ደግሞ apostolic fathers ከምንላቸው ጋር፣ ከ church father ኦች ጋር አንድ የሆነና የሆነ ነው። ለዛ ነው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን ብለን ዘወትር በምናቀርበው የዘወትር ጸሎት ላይ፣ የሃይማኖት መግለጫችን ላይ በግልጽ የተቀመጠ፣ ቤተክርስቲያን ሳትከፈል በፊት፣ ፕሮቴስታንት ሳይታወቅ በፊት ይሄ ትምህርት ያለና የሚኖርም ጭምር። ስለዚህ ጥምቀት ለድነት የሚለው በሉትራን ዘንድም የታመነ ነው፣ በእኛም በኦርቶዶክሳውያን ዘንድም የታመነ። Even ቤተክርስቲያን ከመከፈሏ በፊት አባቶቻችን በኒቂያ ጉባኤ፣ በኒቂያውና በኮንስታንቲኖፕል ጉባኤ ላይ መጨረሻ ላይ ምን ብሎ የተናገሩት ማለት ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን። ስለዚህ ሰው የክርስቶስ ኢየሱስን ወንጌል ይሰማል። ወንጌሉን ከሰማ በኋላ ያምናል። አስቀድመህ የክርስቶስን ወንጌል ሰብክለታለህ። አሕዛብ ለነበረ የክርስቶስን ወንጌል ሰምቶ ለማያውቅ ሰው ቀጥታ ተጠመቅ አይደለም። ለምንድን ነው? ጌታ ኢየሱስን ታስተዋውቃለህ። ዛሬም ለፕሮቴስታንቶች የማቀርበው ጥሪ ምንድን ነው? አምናችሁ በእውነተኛይቷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ አካል በሆነችው፣ not በኢትዮጵያ፣ በእውነተኛይቷ በኢየሱስ አካል ዓለም አቀፋዊት በሆነችው ካቶሊክ በሆነችው በኢየሱስ ቤተክርስቲያን አምናችሁ እንድትጠመቁ እንድትድኑ ስል ጥሪዬን አስተላልፋለሁ። ጥምቀት ለድህነት የሚለው ትምህርት መጽሐፍ ቅዱሳዊም አባቶችም ያስተማሩት፣ ከአባቶችም በኋላ የተነሱት የሚያምኑት፣ እኛም ዛሬ ያለንባት ቤተ ክርስቲያን የምታምነው እምነት ከዚህ በፊት ሐዋርያት የሚያምኑት፣ ከሐዋርያት በኋላ የተነሱት አባቶችም የሚያምኑት ትምህርት እንደሆነ ግልጽ አድርገን አይተናል፣ አሳምነናልም፣ ምስክርነትም አሰጥተናል። ስለዚህ እግዚአብሔር ያክብርልኝ። አመሰግናለሁ።
አንድ ደቂቃ ይቀራል።
አለኝ አንድ ደቂቃ። Okay፣ አንድ ደቂቃ ካለኝ፣ ስለዚህ ምንድን ነው ልል የምችለው? ጥምቀት አያድንም የሚለው ትምህርት የምንፍቅና ትምህርት፣ የክህደት ትምህርት፣ ከኢየሱስ ክርስቶስ ትምህርት የራቀ ነው ማለት ነው። ስለዚህ ጥምቀት አያድንም፣ የሚያድነው እምነት ብቻ ነው። ጥምቀት በፍጹም ለሰው ልጆች ድህነት አይሰጥም። ያመነ የተጠመቀ አይደለም የሚድነው፣ ያመነ ብቻ ነው የሚለው ፍጹም ስህተት፣ ፍጹም ክህደት የተሞላበት፣ የሐዋርያት ትምህርት ያልሆነ፣ ሐዋርያት የማያውቁት፣ ከሐዋርያት በኋላ የተነሱ አባቶች የማያውቁት ትምህርት ነው። ትክክለኛዋ ቤተክርስቲያን የምታስተምረው ትምህርት ግን ምንድን ነው? ጌታ ኢየሱስ ክርስቶስ እንደተናገረ ሰው ከውሃና ከመንፈስ ካልተወለደ በስተቀር እግዚአብሔር መንግስት ከቶ ሊገባ አይችልም።
ይበቃሃል brother፣ ሰዓት ሄዷል።
ይሄ ነው እውነተኛ ትምህርት። እግዚአብሔር ያክብርልኝ።
እሺ ወንድም ተባረክልኝ።
መቀጠል ይችላል ቃል።
እሺ፣ ከ03 ትይዝልኛለህ፣ ከ08 እጨርሳለሁ። እሺ፣ እንግዲህ ጥምቀት ለድህነት ለሚለው ጥያቄ ጥምቀት ለድህነት አለመሆኑ የሚያሳየው፣ ይሄንን ሐሳብ የማልቀበለው ጥምቀት ለድህነት ነው የሚለው የኦርቶዶክስ ቤተክርስቲያን ትምህርት ሐዋርያዊ ስላልሆነ ነው። አንደኛ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። እስካሁኗ ደቂቃ ድረስ መጽሐፍ ቅዱስ ያመነ የተጠመቀ ይድናል እንደሚል በተደጋጋሚ ስናስተምር ነበር፣ ስንመለከት ነበር። የፕሮቴስታንት theologians ም ሆኑ እንደዚሁም ደግሞ የመጽሐፍ ቅዱስ ጸሐፊያን በዚህ ጉዳይ ላይ ይስማማሉ። ስለዚህ ያመነ የተጠመቀ ይድናል የሚለው ነገር ዛሬ የምንማረው ሳይሆን ከመጽሐፍ ቅዱስ ጀምሮ እየተማርነው የመጣ ነው። ስለዚህ ለዚህ ትምህርት የወንጌላውያን አማኞች ትልቅ ክብር ይሰጣል። So ጥምቀት ለድነት የሚለው ሐዋርያዊ ያልሆነው ለምንድን ነው ሲባል የመጀመሪያው ጉዳይ የሕፃናት ጥምቀት ለድህነት የመሆኑ ጉዳይ ነው። ወንድማችን ደግሞ ምን ሲል ነበረ? የሕፃናት ጥምቀት ርዕሳችን አይደለም። Okay፣ ያልመለሰው ጥያቄ ምን ነበር? የሕፃናት ጥምቀት ለድነት ነው ወይስ አይደለም? የሕፃናት ጥምቀት ርዕሳችን የማይሆነው ጥምቀቱ ለድነት ካልሆነ ነው። So የመጀመሪያው ወንድም አለም ያልመለሳት ጥያቄ ይህች ናት። የሕፃናት ጥምቀት ለድነት ነው ወይስ አይደለም? መልስ ነው ወይም አይደለም? የተመለሰልን ርዕሳችን አይደለም። እሺ፣ በመሆኑ የሕፃናት ጥምቀትን ጉዳይ ስንመለከት በቤተ ክርስቲያን ኦርቶዶክሳውያን ወገኖቻችን ጥምቀት ያድናል ወይ ደግሞ ተጠምቀን ድነናል የሚሉን አሁን ወንድማችን እንዳለው በሚያድነው ጥምቀት ተጠምቀን ድነናል ይሉናል እንጂ በምንም አይነት ሁኔታ ልክ አሁን ወንድማችን ልደተ ቃል እንዳልደፈረው ሁሉ አምኜ ተጠምቄ ድኛለሁ ብለው በጭራሽ ሊነግሩን አይችሉም። ወንድማችን አሁን ያንን ለማለት ልክ እንዳልደፈረው አምኜ ተጠምቄ ድኛለሁ ሊሉን በጭራሽ አይችሉም። So መጽሐፍ ቅዱስ ምን ይነግረናል? ያመነ የተጠመቀ ይድናል። አምኖ ኧረ እኔ አልጠመቅም ያለ ካለ Okay፣ ወደ እኔ ቤተ ክርስቲያን ብጋብዘ ወንድም አለ ያመነ የተጠመቀ ይድናል የሚለውን ቃል ስለምንቀበል አምኖ ኧረ እኔ አልጠመቅም እምነቴ ይበቃኛል ለድነቴ እንጂ እኔ አልጠመቅም ቢል እስቲ ያመንከው እምነት ምንድን ነው ፈትሽና ተመለስ ይባላል እንጂ በቃ አንተ አምነሃል ባትጠመቅም ችግር የለም አይባል። በተቃራኒ ያላመነውን ሰው ለማጥመቅ ደግሞ አይሮጥም። ምክንያቱም ይሄ ሐዋርያዊ ስላልሆነ ማለት ነው። So በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተገበረው የጥምቀት ስርዓት ያመኑትን የሚያጠምቅ ካለመሆኑ የተነሳ፣ ሕፃናትን ለድነት ሳያምኑ የሚያጠምቅ ከመሆኑ የተነሳ ሐዋርያዊ ላለመሆኑ ማረጋገጫው ይሄ ነው። መጽሐፍ ቅዱስ ምን ይለናል? ያመነ የተጠመቀ ይድናል። ወንድሜ አምኖ አልተጠመቀም፣ ግን ተጠምቋል። ስለዚህ ጥምቀት ለድህነት የሚለው የኦርቶዶክስ ትምህርት ከጀርባው የተሸከመው ትርጉም ይሄ ከመሆኑ የተነሳ፣ ይህ በሶስተኛው ክፍለ ዘመንና ከዛ በኋላ የተነሳ ትምህርትም ከመሆኑ የተነሳ ሐዋርያዊ ነው ልንለው አንችልም። የመጀመሪያው point እሱ ነው። ሁለተኛው ነገር እንግዲህ በጣም የቅርብ ጊዜ እንዳያችሁት የአራተኛ የአምስተኛው ክፍለ ዘመን ትምህርቶችን ነበር ሲያነሳልን የነበረው። በጣም የቅርብ ጊዜ ታሪክ ሊያነሳልን የሚችለው ለመጽሐፍ ቅዱስ የሁለተኛው ክፍለ ዘመን የሄሬኒዮስን፣ ሄሬኒዮስ ደግሞ በ chapter 2፣ በ book 2 chapter 22 ላይ Against Heresies ላይ ማለት ነው ሲያስቀምጥ የሚያስቀምጠው ሀሳብ ጥርት ያለ ለሁሉም ሰው ሊገነዘበው በሚችለው መንገድ ስላስቀመጠው ምንድን ነው የሚለው? ህፃናትን ይቀድስ ዘንድ ህፃኑ infant ሆኖ አለፈ። ከዛስ ጎልማሶችንም young ንም ከዛ በኋላ ደግሞ ሽማግሌዎችንም ይላል። So ኢየሱስ ክርስቶስ በ50 ዓመቱ more than 50 years old when he died። ስለዚህ ይሄንን ሀሳብ ይዞ ህፃናት ይጠመቁ ነበረ ብሎ ቢሞግተን የምንሰጠው ምላሽ ምንድን ነው? Okay ወንድሜ፣ እታች ኢየሱስ ክርስቶስ በ50 ዓመቱ ነው የሞተው የሚለውንም ከ50 ዓመት በልጦት ነው የሞተው የሚለውንም ቤተክርስቲያን ታምናለች ወይ? ስለዚህ ሄሬኒዮስ ሊመሰርት ላሰበው ቴዎሎጂ የተጠቀመው የታሪክ አወቃቀር ይሄ ከመሆኑ የተነሳ የታችኛውን ሳያምን የላይኛውን ማመን አይችልም። So የሁለተኛ ክፍለ ዘመን ብሎ ያስቀመጠው Against Heresies ላይ የተቀመጠ book 2 chapter 22 ላይ የተቀመጠ ሀሳብ ህፃናት በጥምቀት እንደሚድኑ ለማሳየት የሚችል ሀሳብ አለን። Problematic የሆነ ሀሳብ ነው። Okay፣ ብዙ ያልሄደበት ለዛ ነው። So ወንድማችን ያልመለሳቸው ጥያቄዎች ህፃናት የሚጠመቁት ለድነት ነው ወይ? አዎ ወይ አይደለም ለሚለው ጥያቄ መልስ አልሰጠም። Okay፣ አንተ አምነህ ተጠምቀሃል ወይ? ተጠምቄያለሁ አለ። አምኛለሁ ለማለት አልደፈረም። መጽሐፍ ቅዱስ ደግሞ ያመነ የተጠመቀ ይድናል ይላል። Okay፣ የህፃናት ጥምቀት ምን ያህል መጽሐፍ ቅዱሳዊ ነው? መልስ የለም። ምን ያህል ከአባቶች ትምህርት አንጻር ተቀባይነት አለው? ከሶስተኛው ክፍለ ዘመን ይጀምራል። በሶስተኛው ክፍለ ዘመን ደግሞ ህፃናትን ማጥመቅ አይገባም የሚሉት እነ ጠርጡልያንም ጨምራሉ። So ይህ ጉዳይ የህፃናት ጥምቀት ጉዳይ ክርክሩ የተጀመረው ከሶስተኛው ክፍለ ዘመን በኋላ ነው። ህፃናትን ለጥምቀት ለድነት ታጠምቃለች ቤተክርስቲያኒቱ። So ይሄ ደግሞ ሐዋርያዊ አይደለም። ከዘመናት በኋላ የጀመረና ሐዋርያዊ በሆነው የጥምቀት ትምህርት ላይ የተቀላቀለ ሰው ሰራሽ እሳቤ፣ ሰው ሰራሽ ትምህርት ብቻ ነው የሚሆነው። ከዚህ የተነሳ ጥምቀት ለድህነት የሚለው ጉዳይ በቤተ ክርስቲያኒቱ ልምምድ መሰረት መጽሐፍ ቅዱስ አይደለም፣ ሐዋርያዊም አይደለም። So በኢየሱስ ክርስቶስ ያመነ ሁሉ የዘላለም ሕይወት አለው። በክርስቶስ የሚያምን ደግሞ እንዲጠመቅ ይጠበቅበታል። ስለዚህ በክርስቶስ አምኖ የተጠመቀ ሁሉ የዘላለም ሕይወት አለው። ያመነ የተጠመቀ ይድናል ብሎ ይናገራል። እዚህ ጋር ዋጋ እንዲኖረው ያደረገው ሲባል ደግሞ እምነት ነው። ሰው በእምነቱ ይድናል። በር መጽሐፍ ቅዱስ እንደሚናገር እንደዚሁም አንድ ስጋ እሺ ልጨርስ።
ሰዓትህን ጨርስ። ሰዓት አልቋል። ሰዓት አልቋል። ቃሌ 8።
እሺ ላጠቃልል። በመሆኑም በምትጠመቁበት በክርስቶስ ኢየሱስ በማመን የዘላለም ሕይወት እንድታገኙና ከዛ በኋላ እንድትጠመቁ ወንድሜን ጭምር እመክርሃለሁ። ይህ ነው ሐዋርያዊ ትምህርት። Thank you so much፣ ጨርሻለሁ።
Okay፣ መልካም ጊዜ ይሁንልህ ቃልዬ። ስለነበረን ውይይት እግዚአብሔር የተመሰገነ ይሁን።
በጣም ደስተኛ ነበርኩ brother።
እሺ እንግዲህ ቸር ይቆይህ። እንግዲህ መልካም ጊዜ ይሁንልህ።
አሜን።
አመሰግናለሁ።
እሺ bro፣ አንድ ጥያቄ ልጠይቅ።
ውይይት ጨረስን እኮ፣ ምን ቀረ ከዚህ በኋላ?
ይሰማል? አይ debate አይደለም። ኧረ debate አይደለም እንዴ፣ debate ጨርሰን ቶሎ እሺ እንዴት ነበረ?
ምንድን ነው? ምንድን ነው? አይ ምንድን ነው? No። ምንድን ነው?
እሺ እንዴት ነበረ ውይይታችን? ጥሩ ነበር።
እግዚአብሔር የተመሰገነ ይሁን። ቆንጆ ነው። ደስ የሚል ውይይት ነበር ያደረግነው። በእኔ በኩል ያው እስከዛሬ ካደረግኳቸው የተሻለ ውይይትና ያው በተቃራኒ በኩል ያለውን ሰው በእኛ ልክ አምኖ የወጣበት ውይይት የሚመስል አይነት ደረጃ ነው የመሰለኝ እና ጥምቀት ለድነት የሚለውን ማመንህ በራሱ በጣም አስደስቶኛል። ሰው አምኖ ይጠመቃል የሚለውን ሰው ከዚህ አንጻር ውይይቱ ውጤታማ ነበር ብዬ ሰዎችም ሊማሩበት የሚችሉበት አይነት ውይይት ነው ብዬ ነው አስተያየት ልሰጥ የምችለው። እግዚአብሔር ይባርክህ። ስለዚህ በጣም አመሰግናለሁ። ቆንጆ ሰዓት ነበረ። ጥሩ ባህሪ ያለ ትሰጣለህ።
እኔ ደግሞ
እግዚአብሔር ይባርክህ።
ለአንተ ሀሳብ አለኝ ወንድም።
እሺ፣ ምንድን ነው?
በመጀመሪያ በጣም ደስተኛ ነበርኩኝ። በመጀመሪያ በጣም ደስተኛ፣ አታስደንግጠኝ እንጂ፣ እሺ፣ በጣም ደስተኛ ነበርኩኝ። I was really happy በጣም። በመጀመሪያ በጸባይህ ራሱ በ character በጣም ወድጃለሁ። በጣም ተመችቶኛል የነበረን ውይይት። ስለዚህ በጣም አመሰግናለሁ ለማለት እፈልጋለሁ። እንደዚሁም ደግሞ ያው ያልተጠየቁ ያልተመለሱ ጥያቄዎችን ወደፊት እንደምትመልስ አስባለሁ። በዚሁ ግን በጣም ደጋግመን ጠርተን ደጋግሜ ጠርቼ አንድ የሰለቸኝ ርዕስ አለና Sola Scriptura ላይ ደጋግሜ ጠርቻለሁ። እንደው መጽሐፍ ቅዱስ ብቻ ላይ ለምን አትቀበልም ኦርቶዶክስ በሚል ሀሳብ ለመወያየት ፈቃደኛ ከሆንክ እዚሁ ጥሪ ባደርግልህ።
በውስጥ እንነጋገርና ልክ የኛውን አውርተን ሰዓት set እንዳደረግን ያው already follow ስለተደራረግን በውስጥ አውርተን የሚመቸንን ሰዓት ወስነን ከተስማማን መቀጠል እንችላለን። ችግር የለውም። እሱ አያሳስብም። ካሌ
መልካም።
በውስጥ እናወራለን።
ስለዚህ በውስጥ አውራህና መልስህን አውቃለሁ። ከአንተ ጋር እንደገና ብወያይ በጣም ደስ ይለኛል። ተባረክልኝ። በጣም ደስተኛ ነበርኩኝ። መልካም ጊዜ ይሆንልህ።
አሚን። እሺ ቃሌ መልካም ጊዜ ለአንተ።